ጋዜጠኛ የሚባለው ማን ነው?
Everybody is a journalist። መረጃ መስጠት ነው የጋዜጠኝነት ትልቁ ሚና። Jack of all trades, master of none ይባላል። ስለ ሁሉም ነገር ትንሽ ትንሽ ነገር ያውቃል፣ ማወቅም ይጠበቅበታል። ጋዜጠኛ at least እነጥለው ካልን ይሄን impartiality ወይም ገለልተኝነትን መሸከም ከቻለ፣ እሱም by the way በጣም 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 ከባድ ነው። ጋዜጠኛ ቁጭ ያደረግና ጠቅላይ ሚኒስትሩ ሊሆን ይችላል or ምና እንዴት እንደዚህ ይደረጋል፣ እንደዛ ይደረጋል። At least የእነሱ political culture፣ አሁን እዚህ ጋር የፖለቲካ ባህልህ ነው determine የሚያደርገው። ፖለቲካ ባህልህ ይፈቅደዋል። ያንን መጠየቁ ምንም superstar ጋዜጠኛ አያረገው። የትኛውም ሚዲያ ተቋም ውስጥ ተቀጥሮ ሳይሰራ፣ የትኛውንም አይነት ማህበር ሳይቀላቀል፣ በጣም ጠንካራ የሆነ ያ ጋዜጠኛ የሚሰራውን ስራ እየሰራ ማህበራዊ ትስስር ገጾች ላይ የሚለቅ በጣም በርካታ ሰው አለ። ነፃ የሚባል ሚዲያ የለም ዓለም ላይ። ገለልተኛ በጣም በቃ እንዲህ ተጨንቀህ አንድ ከተገኘ maybe፣ እሱንም አላገኘሁትም እስካሁን ድረስ። አሜሪካ ውስጥ public media የሚባለው concept የለም። ከዛ ደግሞ ቻይና እመጣልሃለሁ፣ ከሁሉም የባሰው ማለት ነው። Public media የሚባለው private ነው ሚዲያ ሙሉ በሙሉ። አሁን ለምሳሌ ትራምፕ በነበሩበት ጊዜ Fox News newsroom ኣቸው ውስጥ ትራምፕ ተመረጠ ሲባል ይጨፍራል፣ ከባለቤቱ ጭምር ማለት ነው። CNN ደግሞ ትራምፕ ተሸንፎ ባይደን ገባ ሲባል ጎል ሲገባ እንደዛ ላትጨፍር ትችላለህ። በጣም ከፍተኛ የሆነ ፈንጠዝያ ነበር። Reality ው የሚያሳይ ወረቀት ላይ የህዝብ ነው ይልሃል። ጥሩ፣ ቢቢሲም እንደዛ ነው አይደል እንዴ? ቢቢሲ የ public media? No, no, no፣ የእንግሊዝ ሚዲያ ነው። ቻይና ደግሞ አለ። ብትፈርጥ ብትነሳ ምን ብትል ከኮሚኒስት ፓርቲው ውጪ አተነፍስም፣ አታወራም። እሱ በሚዲያ ውስጥም አይደለም፣ including businesses፣ ቢዝነሶች አሁን የምናያቸው እነ ቲክቶክ፣ እነ WeChat ምናምን፣ Chinese Tencent ምናምን የሚባለው company ስር ያሉ ብዙ እንትኖች አሉ አይደለ? እነዚህ ሁሉ የፓርቲውን blessing ስታገኝ ነው እንጂ አንተ የሆነ ሰዓት ላይ ደረትህን ነፍተህ እኮ ቢሊዮነር ከሆንኩኝ ከዚህ በኋላማ አይነኬ ነኝ ካልክ ማለት ነው ከቢሊየን ዜሮ ያስገባዋል ከፈለጉ። Information ን control የሚያደርግ ኃይል አለ ማለት ነው። ያ ኃይል የፈለገው ነገር ነው የሚሰራጨው። ያ ኃይል የከለከለው ነገር አይወጣም።
ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንኳን ወደ Legal Plus ፖድካስት በደህና መጣችሁ። Legal Plus ህግ ከተለያዩ የጥናት ዘርፎች እንዲሁም ማህበራዊ ጉዳዮች ጋር ያለውን ግንኙነት የሚያጠና እንዲሁም የተለያዩ ባለሙያዎችን ወደ እናንተ የሚያቀርብና በእነዚህ ርዕሰ ጉዳዮች ላይ ጥልቅ የሆነ ውይይት የሚያደርግ ፖድካስት ፕሮግራማችን ነው። እኔ በኃይሉ ተስፋሁን አብሬያችኋለሁ። የዛሬ እንግዳችን ጋዜጠኛ ነው። ጋዜጠኛ አቶ ብሩህ ይሁን በላይ። አቶ ብሩክ ላለፉት 17 ዓመታት በላይ በጋዜጠኝነት ሲሰራ ቆይቷል። በምክትል ዋና አዘጋጅነት፣ በዋና አዘጋጅነት፣ በ researcher ነት እንዲሁም በ managing editor ነት ሲሰራ ቆይቷል። ሪፖርተር፣ ፎርቹን የመሳሰሉ ጋዜጦች ላይም ሲሰራ እናውቀዋለን። በአሁኑ ጊዜ የትርታ ሬዲዮ ጣቢያ ኃላፊ ሆኖ እያገለገለ ይገኛል። አቶ ብሩህ፣ ጥሪዬን አክብረህ በመካከላችን ስለተገኘ ከልብ አመሰግናለሁ።
እኔም በጣም ስለጋበዝከኝ አመሰግናለሁ።
ጥሩ። የዛሬ ውይይታችን እንግዲህ ጋዜጠኝነት ላይ መሰረት ያደረገ ነው። ጋዜጠኝነትና ሕግ ላይ መሰረት ያደረገ ነው። ጋዜጠኝነት ሕግ ላይ ተጽዕኖ ይኖረዋል፣ ሕግ ደግሞ ጋዜጠኝነት ላይ ተጽዕኖ ይኖረዋል። እነዚህ ነገሮች እያነሳን በጥልቀት እንወያያለን። መጀመሪያ ግን ብሩህ፣ እንዴት ጋዜጠኛ ሆንክ?
ያው ይሄ የታወቀ ጥያቄ ነው። መጀመሪያ ላይ እንዴት ወደዚህ ሙያ ገባህ ይባላል። ያው ይሄ passion የምትለው ነገር አለ አይደለም? ከልጅነቴ ጀምሮ እንግዲህ ቤት ውስጥ ልጆች እያለን ስናድግ አዲስ ዘመን፣ ኢትዮጵያን ሄራልድ ምናምን ጋዜጦች ያኔ የነበሩት እነሱ ናቸው። በእንትን ጊዜ አልደረስኩም። በሰርቶ አደር ጊዜ ላቀ ንባብ አልደረስኩም። ግን አዲስ ዘመንና ኢትዮጵያን ሄራልድን በደንብ እቤት ይመጣ ነበረ። አባታችን ይዞ ይመጣ ነበር እዛ ቢሮ አካባቢ ምናምን እና አንብቡ ብሎ ይሰጠናል። ያው የንባብ ክህሎትንም እንድናዳብር፣ ከዛ ባለፈ ደግሞ የቋንቋ ንባብ ለቋንቋ በጣም ይጠቅማል እና እሱ ላይ ትልቅ emphasis ወይም ትኩረት ይሰጥ ነበር አባታችን። እና ከዛ ባለፈ ደግሞ እንደዚሁ ስራ አካባቢ ይሄ Newsweek፣ Time፣ Economist መጽሔቶችን ያመጣል። እሱንም ያመጣና ይሰጠናል። አሁን በዛን ሰዓት ለእኔ ይሄን የምልህ እንግዲህ በደንብ ነፍስ አውቄ የማስታውስበትን ላይ ነው። ስድስተኛ ክፍል፣ ሰባተኛ ክፍል፣ ስምንተኛ ክፍል ተማሪ እያለሁ እና በጣም fascinated ሆናለሁ። ከየት አምጥተው ነው የሚጽፉት ይሄንን ነገር? Fiction አይደለም፣ Fiction ምን እንደሆነ ለይቻለሁ፣ አውቃለሁ። Fiction አይደለም ይሄ ነገር እንትን ነው፣ የሆነማ ነገር አለ፣ ይሄንን ለመጻፍ የሚኬድበት process አለ የሚለውን ነገር ከዛ በኋላ high school ስትገባ ምን ስትል እየተረዳህ እያወቅ እየተረዳህ እያወቅ ትምህርት ቤት high school ካቴድራል ትምህርት ቤት ነበር የተማርኩትና እዛ ካቴ ታይምስ የሚባል school newspaper ነበረች። እዛ newspaper ላይ አንዳንዴ article ምናምን contribute እናደርጋለን። ከዛ The Sun የሚባል ጋዜጣ ነበር። እንግዲህ በፊት በ90ዎቹ መጀመሪያ አካባቢ እስከ 97 ድረስ ኢትዮጵያ ውስጥ ጋዜጣ I think 200 በላይ የጋዜጣ አይነቶች ነበሩ። 200 በላይ።
እውነት?
በአማርኛ በእንግሊዝኛ፣ yes፣ በጣም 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 ብዙ ጋዜጣ በየቀኑ የሚወጡ፣ በቀን ሁለቴ ህትመቱ ታትሞ ታልቆ አንዳንድ ብር 2 ብር ነበር የሚሸጠው። ጠዋት ማተሚያ ቤት ብርሃንና ሰላም ገብቶ ታትሞ አልቆ ህትመቱ ከሰዓት በኋላ ሁለተኛ ዙር ታትሞ እስከ ማታ ድረስ ተሸጦ ያልቅ ነበር። ያን ያህል ይነበብ ነበር። ግን ሁሉም ያነበዋል አይደለም። ያው ጋዜጣ ይዞ መታየቱም ትንሽ አለ እዛኛው የማህበረሰብ እንትን ውስጥ ነኝ የሚለውንም መልእክት የምታስተላልፍበት ነው።
Status ይጨምራል።
እና ያኔ አንድ ሽልማት አዘጋጀ The Sun የሚባለው የእንግሊዝኛ HIV AIDS and youth የሚል፣ ወጣቶችን HIV AIDS፣ ያኔ በጣም ኃይለኛ campaign ነበር። የ HIV prevalence rate ኡን በጣም ጨምሮ ነበረ። ያ campaign በነበረበት ወቅት እስቲ ወጣቱን እናሳትፍ ተብሎ ከተለያዩ high school ኦች ተማሪዎች ይወዳደሩ እና sponsored by የ US Embassy በ I think የሀገር አቀፊውን አዲስ አበባ ላይ ብቻ እርግጠኛ አይደለሁም። ከኛ ትምህርት ቤት ሶስት አራት ልጆች article ጽፈን ነበረ። የሁለታችን classmate የነበረች ቤተልሔም የምትባል የእሷና የእኔ ጽሁፍ ተመረጠ publish እንዲደረግ ጋዜጣው ላይ ማለት ነው።
ኦ፣ እንግሊዝ ሀገር?
No, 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 The Sun እዚህ ሀገር የኢትዮጵያ The Sun እኮ ነው። የእንግሊዝ ሀገር አይደለም።
የኢትዮጵያ The Sun ነው?
የኢትዮጵያ The Sun ነው።
The Sun የሚባል ነበር?
ነበር። አዎ። የእንግሊዝኛ ጋዜጣ I think ኤልያስ አወቀ ነበር መሰለኝ publisher ኡ። እና ኤልያስ አወቀ እንግዲህ ያው የታወቀ ጋዜጠኛ ነው፣ ብዙ ሰው ያውቀዋል፣ ሚዲያን በቅርበት የሚከታተልና ታተመልን፣ ወጣልን። እስካሁን ድረስ የሚቆጨኝ ነገር የጋዜጣው ኮፒ የለችኝም። My first published article ማለት ነው ጋዜጣ ላይ።
Okay፣ ምን ላይ ነው የጻፍከው?
HIV AIDS and youth። ወጣትና HIV AIDS የሚለውን በእንግሊዝኛ ነበረ። በጣም በጣም ይቆጨኛል። እንደውም አንዳንዴ ብችል እንደው እስቲ ጥሩ አስታወስከኝ። እንደውም ወመዘክር ሄጄ የድሮ archive ካለ ፈልጌ at least አንድ ኮፒ ባስቀምጥ ሊኖረኝ ይገባል።
ሊኖር ይገባል።
አሁን ጥሩ ነገር ነው እንደውም ያስታወስከኝና
ሊኖር ይገባል።
That was my first published article። ከዛ በኋላ same High school ተማሪ ነበር፣ 11ኛ ክፍል ነበር።
High school ተማሪ ሆነህ ማለት
ተመሳሳይ ያው ጋዜጣ ሁለተኛ round I think የ Black History Month ይሁን or something ከአሜሪካን ኤምባሲ ጋር አንድ ላይ በመሆን የጽሁፍ ስነ ጽሁፍ ውድድር አዘጋጅቶ contribute አድርጌያለሁ ለሱም እና finalist ሆኜ ነበር። አላሸነፍኩም፣ ግን I think ከአንድ እስከ አምስት ውስጥ ነው እንደዛ ነገር ነው ያደረጉት። ከዛ በኋላ አንደኛ የወጣው ወርቅ ተሸለመ፣ ሁለተኛ፣ ሶስተኛ ሰርተፍኬት ተሰጠን እና ከዛ በኋላ ነው በቃ አውቄዋለሁ። አሁን this is ይሄ ነው የኔ path፣ ወደዚህ ነው መግባት ያለብኝ።
Journalism
ግን መጀመሪያ education ኑ ምንም ያስፈልጋል። ዩኒቨርሲቲ ገባን። ዩኒቨርሲቲ ገብተን ለጋዜጠኝነት ሊቀርብ የሚችል ያን በእኛ ጊዜ journalism department አልነበረም፣ foreign language ነበረ። ከዛ ከብዙ ሰዎች ጋር ቤተሰብ ጋር ከምናምን ጋር ትመካከርና foreign languages ን minor አድርገውና linguistics major አድርግ። Linguistics በጣም ጠለቅ ያለ ሳይንስ ነው፣ ጠለቅ ያለ የቋንቋ ሳይንስ ነው። Journalism በ practice እያዳበርከው የምትሄደው ነው። እዛ ጋር ግን ጥሩ ሳይንስ ታውቃለህ የሚል ምክር። በዛ linguistics department ደግሞ ያኔ እንደ አዲስ ተከፍቶ ነበረ። እሱን join አደረግኩኝ። ከዛ በኋላ እዛው እያለው በቃ I've always been passionate፣ ጋዜጣ ምናምን በጣም እወድ ነበር እና እንደዛ እንደዛ እያልኩኝ እንግዲህ ወደ ጋዜጠኝነት ውስጥ ነበረኝ።
Law school የመግባት ሀሳብ አልነበረ?
Law school political science ንም consider አድርጌ ነበር። ግን ያው frankly ውጤቴ ለ law school አይሆንም ነበር። ያኔ law school 3.2 እና ከዛ በላይ ነበር በእኛ ጊዜ የሚገባው። የኔ cumulative average እዛ አይደርስም ነበረ። ብገባ እንትን አልልም። There are በጣም ዓለም ላይ የታወቁ lawyer ኦች ጋዜጠኞች፣ like you go to የአሜሪካ ትልልቅ ግዙፍ ሚዲያዎች፣ የእንግሊዝ ሀገር ግዙፍ ትልልቅ ሚዲያዎች ብትሄድ top editor ኦችና ትልልቆቹ journalist ኦች lawyer ኦች ናቸው። Background ኣቸው ህግ ነው። እና ምንም ለጠበቆች አዲስ አይደለም እንትን መሆን ጋዜጠኛ መሆን።
ሙያው፣ እሺ።
እና ያው at the end of the day research ነው። ጋዜጠኛ ጠበቃ ማለት እንግዲህ በጣም ትልቅ የ research ስራ የሚሰራ ሰው ማለት ነው። Research እና ጥብቅና ወይም ህግ እጅና ጓንት ናቸው አይደለ? ሊነጣጠሉ አይችሉም።
Fact ኡንም ህጉንም research ታደርጋለህ።
በጣም research ታደርጋለህ። ያ ነው ጋዜጠኝነትም። ጋዜጠኝነትም ጥሩ ጋዜጠኛ በደንብ research ኡን የሚሰራ ማለት ነው። Hearsay ውን ምናምኑን ትተው ቁጭ ብሎ research ኡን መስራት ሲችል፣ ስለዚህ አይከብድም። ከዛኛው ወደዚህኛው ለመሻገር፣ ከኛ ወደ እናንተ ለመሻገር ትንሽ ሊከብድ ይችላል። ከእናንተ ግን ወደኛ ብዙም ከባድ አይደለም።
ጥሩ ፈቅደልናል እንግዲህ። ስለዚህ ከዛ በኋላ ነው ወደ ጋዜጠኝነት የገባኸው። በአብዛኛው የህትመት ሚዲያው ላይ ነው ተሳትፎ የነበረው?
አዎ፣ ህትመት ሚዲያ ይሄ የኔ የግል opinion ነው። የሚስማማ ሊኖር ይችላል፣ የማይስማማ ሊኖር ይችላል። ግን የህትመት ሚዲያ ጎበዝ ጋዜጠኛ ያደርጋል። የሬዲዮ ወይም የቴሌቪዥን ጋዜጠኛ ሰነፍ ነው እያልኩኝ አይደለም። በጣም ጎበዞች ናቸው። ግን የህትመት ልፋቱ ይበዛል። የስነ ጽሁፍ ችሎታ ይፈልጋል። የቋንቋ ችሎታ ይፈልጋል። ደግሞ ይሄ depends on your editor። ማን ነው ያንተ አርታይ editor ህ ማን ነው? አንዳንድ editor ኦች አሉ ምንም የማይሞቀው የማይበርደው ግድ የሌለው። አንዳንድ ደግሞ በጣም አስጨንቆ ይሄ slave driver በምትለው ደረጃ I don't care፣ ከሰማይም ቤት ሄደ ቢሆን ከምንም ቢሆን አምጣና አርገህ ጻፍ፣ ስትጽፍ አጠገብህ ቁጭ አድርጎ በቀይ እስክሪብቶ ወይም ኮምፒውተር ላይ፣ መጀመሪያ እንደዛ ነበር፣ hard copy ነበር የሚታረመው በቀይ እስክሪብቶ፣ ከዛ ደግሞ soft copy
ተዥጎርጉሮ ይመጣል።
ደም በደም ሆኖ ይመጣል ወረቀቱ። ወይኔ ምንም እኮ አልሰራውም ትላለህ። ይሄ ሁሉ ልፋቴ ለዚህ ነው። ግን ምንድነው ሊያስተምሩ ነው፣ at the end of the day ያስተምሩሃል። ጥሩ guide የሚያደርግህ editor ካገኘ ጥሩ ጋዜጠኛ መሆን ትችላለህ። እና ህትመት የሚዲያዎች pioneer ነው። የትም ዓለም በቃ ከህትመት ነው የተጀመረው። Newspaper ነው። አሁን እስካሁን ድረስ አንዳንድ ጋዜጦች አሉ። እኛም ሀገር ለምሳሌ አሁን እኛ ሀገር ሪፖርተር ጋዜጣ በጣም well respected፣ በጣም ብዙ አንባቢ ያለው፣ መረጃው በደንብ ተሰናድቶ የሚቀርብ ጋዜጣ ነው። በዓለም አቀፍ ደረጃ እነ ኒውዮርክ ታይምስን ማየት ትችላለህ፣ እነ ዘ ጋርዲያንን ማየት ትችላለህ። እነዚህ ጋዜጦች ትልቅ እንትን አላቸው እና ያው ከንባብ ጋር ነው የኔ ህትመትን የምወደው፣ ንባብ ጋርም ጥሩ እንትን ስለምል በዛ ምክንያት መርጬዋለሁ።
አሁን ደግሞ ወደ ሬዲዮ መጥተሃል።
አሁን ወደ ሬዲዮ መጥቻለሁ። አዲስ እንትን ነው፣ አዲስ area ነው።
እንዴት አገኘኸው?
Interesting ነው፣ ጥሩ ነው። ሬዲዮ ማን ነው የጋዜጣ አንባቢ፣ ማን ነው የሬዲዮ አድማጭ የሚለውን በደንብ distinctively እንድታውቅ ያደርጋል። ሬዲዮ አድማጩ ሰፊ ነው። Reach ህ በጣም ሰፊ ነው። ጋዜጣ 100,000 maximum አንባቢ። እንግዲህ ይኸውልህ እኔ ሪፖርተር በነበርኩበት ጊዜ ሪፖርተር የአማርኛው ስንት መሰለህ የሚታተመው? ወደ 12,000 ኮፒ ነበር የሚታተመው እሁድ ሲወጣ። ቅዳሜ ሮብ ሮብ ሲወጣ ወደ 9,000 10,000 ኮፒ ነበር የሚታተመው። እንግዲህ በኢትዮጵያ የጋዜጣ culture ልብ ብለህ እንደሆነ ጋዜጣ አዘዋሪው ጋዜጣውን ይሰጥሃል፣ ያከራይሃል። ገዝተው አይደለም የምትሄደው። ያከራይና ቁጭ ብለህ 1 ብር ወይ 2 ብር ሰጥተኸው የምትፈልገውን ነገር ከጥግ እስከ ጥግ አንብበህ ትሰጠዋለህ ማለት ነው። ያቺ ጋዜጣ ስንት ሰው ጋር ትዞራለች የሚባል የሆነ የውጭ ተቋም መጥቶ ጥናት አጥንቶ አንዷ ጋዜጣ 10 ሰው ጋር ትዞራለች። ለ10 ሰው ነው የሚያከራያት አንዷን። 10,000 ኮፒ የተወሰነው የሚሸጥ አለ፣ የተወሰነው በ subscription የሚሄድ አለ፣ የተወሰነው እንደዚች የምትዞራለች። ስለዚህ ሪቹ የሪፖርተር ጋዜጣ 120,000 ነው ማለት ነው። ውድ ስለሆነበት ነው ሰው የማይገዛው። ጋዜጣ ያኔ 20 ብር 25 ብር ሲሸጥ expensive ስለሆነ እንዴት ነው 25 ብር ለጋዜጣ የማወጣው እንዴ? በዛን ጊዜ 20 ምናምን ብር ምግብ ይገዛልሃል። ሙሉ ምሳህን ልትበላበት የምትችለው ምግብ ነው። ስለዚህ ለአብዛኛው ሰው
መቼ ነበር እንደዛ ሲሸጥ የነበረው?
20 ምናምን ብር 5-6 ዓመት፣ ብዙ ሩቅ አይደለም። እና 120,000 ገደማ ነው። የእንግሊዝኛ ጋዜጦቹ ቋንቋውን መቻልም ስላለበት በደንብ የሚጻፈውን ነገር ለመረዳት የእንግሊዝኛ ጋዜጦች ደግሞ 4,000 እስከ 6,000 ነው ትልቁ። አሁን ፎርቹን 6,000 ነው። ካፒታል ወደ 5,000 4,000፣ ሪፖርተር እንግሊዝኛው 5,000 4,000 ነው። እነሱም ተመሳሳይ እንትን ነው። አንድ ለ10 ነው የምታዞረው፣ which means 40,000 ምናምን ነው አንባቢ ያለው። ሬዲዮ ጋር ስትመጣስ እንትን የሚባል ተቋም አለ፣ ኢፕሶስ።
ኢፕሶስ።
ኢፕሶስ audience measurement። Audience measurement ማለት ማን ነው አሁን ለምሳሌ ቲቪ፣ ሬዲዮ እዚህ ሀገር ምን ያህል ተመልካች ምን ያህል አድማጭ እንዳለው አታውቅም። እንደው በ popularity ነው፣ በጣም የሚወደደው ማን ነው አይነት ነገር ነው እንጂ በቁጥር ላይ ተመስርተህ Audience measure ተደርጎ የለም።
የለም።
ኢፕሶስ 2019 ላይ research ሰርቶ ነበረ። ለምሳሌ ኢፕሶስ ይፋ ካደረገው research ጧት ጧት morning show የሬዲዮ ማለት ነው፣ live nationwide ማለት ነው፣ 16 ሚሊዮን ሰው ፋና 90ን ይሰማዋል።
እውነትህን?
16 ሚሊዮን ሰው። ይሄ ቁጥር ማለት በጣም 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 ትልቅ ቁጥር ነው። ከሱ ተከትሎ የሚመጣው I think ሸገር ሬዲዮ ነው መሰለኝ። እሱ ወደ 4 ሚሊዮን ሰው ይሰማዋል። የጋዜጦቹን 100,000 ነገርኩህ አይደል? በሳምንት አንድ ቀን እየወጣ በየቀኑ morning show እየሰሩ 4 ሚሊዮን እና አስራ ምናምን ሚሊዮን አድማጭ አለው ማለት ነው። የፋና አስራ ምናምን ሚሊዮን የሆነው nationwide ስለሆነ ነው። እንግዲህ ፋና በተለያዩ frequency ዎች የተለያዩ ከተሞች ላይ ይሰማል። Same ፋና 90 ነው ሬዲዮ ላይ all over country የምትሰማው። በጣም አነስተኛ ተብሎ እዛ list ውስጥ የነበረው ያኔ የእንግሊዝኛው አፍሮ ኤፍኤም የሚባል አልነበረ? አፍሮ ኤፍኤም 500,000 አድማጭ አለው ጧት ጧት፣ 500,000። አሁን ይሄ independent የሆነ ኬንያ base ያደረገ ኢፕሶስ የሚባል company መጡ። የቲቪ 2019።
መቼ ነው ጥናቱ የተደረገው?
የቲቪ በተመሳሳይ ያኔ ሰርተው ነበረ። 2019፣ 18፣ ከ17 ጀምሮ ቲቪ ላይ ሰርተዋል። ያኔ እነ ቃና ቲቪ መጡ፣ እነ ኢቢኤስ ነበሩ፣ ፋና ቲቪ ጀመረ። ከዛ ታየ፣ አሁን ቲቪ አካባቢ እንቅስቃሴ ታየ። በፊት ኢትዮጵያ ቴሌቪዥንና ኢቢኤስ ነው የነበሩት። ከዛ በኋላ ግን አዳዲስ እንትኖች ሲመጡ ትንሽ interest አሳደረና መጀመሪያ satellite penetration ምን ያህል ይመስላል፣ ምን ያህል ሳተላይት ዲሽ አለ ኢትዮጵያ ውስጥ household ደረጃ ምናምን ብለው የራሳቸውን ጥናት አጥንተው ያንን rating አውጥቶ ነበር። አሁን ኢፕሶስ የለም እዚህ ሀገር የሚሰሩ፣ ይህን audience measurement የሚሰራ ኩባንያ የለም። አቅሙ ያላቸው አሉ፣ የተወሰኑ research company ዎች አሉ እዚህ ሀገር መስራት የሚችሉ፣ ግን advertiser ኡም ያንን ቁጥር አይፈልገውም ወይም culture ኡ የለም ገና፣ ወደፊት እየዳበረ ይመጣል የሚል እምነት አለኝ። ግን ያ culture እስኪመጣ ድረስ ያው በእንትን ነው የምትሄደው። እና ሬዲዮ ላነሳልኝ ጥያቄ ሬዲዮ the fact that 1 ሚሊዮን ሰው ይሰማኛል፣ 500,000 ሰው ይሰማኛል ብለህ ስታስብ okay ማለት ትጀምራለህ። አቀራረብህ፣ መረጃ የምትመርጥበት መንገድ፣ ሁሉም ነገር completely ይለያል። የጋዜጣ ቀላል ነው። በዚህ ታውቀዋለህ እና አንባቢዎች እነማን እንደሆኑ ታውቃቸዋለህ። በምን አይነት quality እና ስታንዳርድ ያንተን ጽሁፍ expect እንደሚያደርጉ ታውቃለህ። While ሬዲዮ ጋር ስትመጣ አጋጣሚ መኪና ውስጥ እየነዳ ቻናል ቀይሮ ሊሰማ የሚችል ሰው አለ። የሆነ ካፌ ውስጥ ከፍቶ ሊሰማ ይችላል። ቤቱ ቁጭ ብሎ የሚሰማ ይኖራል። ቡቲክ ውስጥ ተከፍቶ ሊሰማ ይችላል። ማን ነው? ምንድን ነው? ምን አይነት educational background ነው ያለው? በትምህርት በጣም ረጅም ርቀት ሄዶ የሆነ ነገር ምርምር ላይ አዲስ ፈጠራ ሊያመጣ የሚችል ሰውዬ ሊሆን ይችላል። በዛው ልክ ደግሞ አይ በቃ ትምህርቱን ትቼ ወደ ንግዱ ዓለም ገባው የሚል አለ። በኑሮ ሁኔታ የተለያየ፣ ለሁለቱም እንዲሆን አድርገህ ነው ማቅረብ መቻል ያለብህ። ምክንያቱም ያኛውንም መግፋት የለብህም። ኢትዮጵያዊ ነው፣ መረጃ ያስፈልገዋል። መረጃ ሊኖረው ይገባል። ማወቅ ያለበት ብዙ ነገር አለ። ዜናም ብቻ አይደለም። ከዜናም ውጪ በመዝናኛውም በተለያዩ አጫጭር ጥቃቅን መረጃዎች በምትላቸውም equipped መሆን አለበት። በመረጃ የበለጸገ ማህበረሰብ በጣም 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 ለዲሞክራሲም ለአገርም በጣም important። መረጃ የሌለው ማህበረሰብ completely ጨለማ ክፍል ውስጥ እንደተቀመጠ ሰው ቁጠረው። በጣም important ነው እና የሬዲዮ ጥንቃቄ በጣም ይፈልጋል። You have to be very careful። ሬዲዮ፣ ቲቪ ምናምን ላይ audience ሰፊ ነው በጣም፣ እንደ print ኡ limited አይደለም።
ስለዚህ እየተላመድከው ነው።
አሁን እየተላመድኩት ነው።
በጣም አሪፍ። ስለዚህ ባጭሩ የጋዜጠኝነት ጉዞ ይህንን ይመስላል ማለት ነው። አሁን ወደ ዋናው ርዕሰ ጉዳያችን ስንመጣ ያው ሕግና ጋዜጠኝነት ትስስር አላቸው እና historically ከታሪክ አንጻር ወደ ኋላ ተመልሰን ስንመለከተው እንዴት ነው የነበረው ትስስር በሕግና በጋዜጠኝነት መካከል?
በሁለቱ መካከል እንዴት አይነት ነገር አለ መሰለ፣ ህግ is the mother of all እንትን ሲባል አይደለ? በቃ የሁሉም profession አባት የሚባለው ህግ ነው። Modern education የመጣው የሚባለው ምንድነው? ከተለያዩ ቤተ እምነቶች ነው አይደለም? እስልምና፣ ክርስትና፣ Catholicism፣ Christianity፣ ኢስላም፣ እነዚህ ከዛ ውስጥ ነው የወጣው። እነዚህ የቤተ እምነቶች ምንድን ነው የሰጡ? መጀመሪያ ከእምነትም ባለፈ ህግ ነው የሰጡ። ህግና ስርዓት፣ ይሄን አርግ፣ ይሄን አታርግ፣ ይሄን አርግ፣ ይሄን አታርግ ብሎ ነው የሚሰጥ። ያ ህግ ከዛ ውስጥ ነው ጋዜጠኝነት የወጣው የሚወጣው። Philosophical ለመሆን እየሞከርኩኝ ነው።
በጣም ጥሩ ነው።
አዎ፣ philosophical ለመሆን እየሞከርኩኝ ነው።
እዚህ ላይ ሮናልድ ዶርኪን የሚባል አሜሪካዊ jurist አለ እና እሱ ምንድን ነው የሚለው? የሆንከውን የሆንከው በህግ ነው።
አዎ፣ exactly።
ለምሳሌ ዶክተር ብትሆን በህግ ነው ዶክተር የሆንከው።
ትክክል።
ስለዚህ የምትለው ነገር ያስኬዳል ማለት ነው።
Exactly። የትኛውንም profession አሁን ሕክምና ውስጥ አልግባ፣ engineering ውስጥ አልግባ፣ የተለያዩ የ social science እንትኖች ውስጥ አልነካካቸው፣ ጋዜጠኝነትን ብቻ ነጥዬ ባውጣው ማለት ነው። ጋዜጠኝነት ጋዜጠኛ የሆነው ሙያ የሆነው በህግ ነው። Because of ህግ። የህግ አለመኖር ከጋዜጠኝነትን አያኖረውም። በቃ ሊኖር አይችልም ህግ ከሌለ። So basically ምንድን ነው፣ የትም ዓለም የተለመደው trend society አለ፣ ማህበረሰብ አለ። ማህበረሰብ ሶስት የሚያስፈልጉት ነገሮች አሉ ይባላል አይደለ? ጤና፣ ህግ፣ ትምህርት። Pillar ኦቹ በቃ at least አንድ በሁለት እግሩ የሚቆም ከሰው ውጪ ወይ ከጥቂት እንስሳት ውጪ የለም። ሰው ሰራሽ የሆነ ነገር በሁለት እግሩ ሊቆም አይችልም አይደለም? በሶስት እግሩ ነው መቆም የሚችለው። At least ጠረጴዛ እንኳን ሁለት እግር ያለው ጠረጴዛ ልትል አትችልም። At least ሶስት እግር ያስፈልገዋል። ከዛ አራት ካልክም መልካም፣ በስድስት እግርም ካረከው መብት ነው። ግን at least ሶስት እግር ያስፈልገዋል ያ ጠረጴዛ ጠረጴዛ ሆኖ እንዲቆም ማለት ነው። ማህበረሰብም እንደዛ ነው። እነዛ ሶስት እግሮች ትምህርት፣ ጤናና ህግ ነው። አፄ ኃይለሥላሴም ዘመናዊ የሆነ የአገር መንግስት ግንባታ ውስጥ ሲገቡ ማለት ነው መጀመሪያ ትኩረት የሰጡት ለሶስቱ ነው። ትምህርት፣ ጤና እና ህግ። ያኔ ጋዜጠኝነት የለም፣ ያኔ ምህንድስና የለም። ይመጣል። መሐንዲሱም ከተማረ በኋላ ይመጣል። ጋዜጠኛውም ከተማረ በኋላ ይመጣል። ህግ ግን በጣም important ነው ለማህበረሰብ existence ማለት ነው። ከዛ ትምህርት፣ ከዛ እንዳልኩ ጤና። ጤናማ ሲሆን society function ማድረግ ይችላል ማለት ነው። እኛ ከእናንተ ውስጥ ነው የወጣነው ማለት ነው። የጠበቃ አብራክ ልንለው እንችላለን።
ከህግ ነው የሚመነጨው።
ከህግ ነው የሚመነጨው ልንል እንችላለን። እና ጋዜጠኝነት የ society ን ጉድለት ለመሙላት፣ society ጋር ያለ ክፍተት ባለስልጣኑ ጋር ሊሆን ይችላል፣ ማህበረሰብ ጋር ሊሆን ይችላል፣ ጊዜና ወቅቱ የሚያመጣቸው challenge ኦች ሊሆኑ ይችላሉ። በህግ መነጽር ለማየት በመሞከር ለህዝብ የማቅረብ ስራ ነው የሚሰራው። ጠበቃው busy ነው። የህግ ባለሙያው busy ነው። የህግ ባለሙያው ለጋዜጠኛው ይሰጣል። ይሄ ማለት ነው ጉዳዩ፣ መረጃው መድረስ ያለበት ለህዝብ ይሄ ነው፣ በዚህ መልኩ ተረዱት። አራተኛ መንግስት ይባላል አይደለ?
አዎ፣ ሚዲያ።
ሶስቱ ማን ናቸው? አውጪው፣ አስፈጻሚውና ተርጓሚው። አውጪው ማለት የህግ ሰው ነው፣ ህግ የሚያወጣው ሰው ማለት ነው። ተርጓሚውም ማለት የህግ ሰው ነው። አራተኛው ሶስተኛው ማን ነው? አስፈጻሚው ነው። ሚዲያው ከጎን አለ። በዚህ የህግ መውጣት፣ መተርጎም፣ የመፈጸም ሚና ውስጥ ትልቅ role አለው እንትና ማለት ነው ሚዲያ።
ሚዲያ።
ስለዚህ ልትነጣጥላቸው አትችልም።
የተያያዘ ነው።
የተያያዘ ነው። Historically የትኛውም society ውስጥ ስትሄድ ሚዲያ ትልቅ እንትን ይሰጠዋል። የሰለጠነው ዓለም ሄድክ፣ አምባገነኑ ጋርም ሂድ፣ dictator ይሄ በጣም totalitarian የሆኑት እንደነ Soviet Union እና እነ የቻይኒ ኮሚኒስት ቻይና አሁን ያለው ለምሳሌ በፊት በሶቪየት ህብረት ጊዜ ፕራቭዳ የሚባል እንትን ነበራቸው፣ የፓርቲ ልሳን ጋዜጣ። እነ ስታሊን የፕራቭዳ editor in chief ነበሩ። በነ ሌኒን እንትን እያሉ የሶቪየት ራሻ መሪ በነበረበት ጊዜ ሌኒን የፕራቭዳ editor in chief ጆሴፍ ስታሊን ነበረ። ከዛ በኋላ ነው
Politically
strong man of Soviet የተባለው። Similarly ለህዝብ፣ ለፓርቲ member ኦች፣ ለሰፊው ህዝብ መረጃ ማውጣት እኮ አለብህ፣ ግዴታ ነው። It's very important። እና ሚዲያ to the extent ጋዜጠኝነት እንግዲህ form ኡና እንትኑ ይለያያል። ለነ ስታሊን እነሱ ጋር ትክክለኛው ጋዜጠኝነት ያለው እነሱ ጋር ነው። ወደ ምዕራቡ ስትሄድ ደግሞ አሜሪካኖቹ የእነዚህማ የፓርቲ ፕሮፓጋንዳ ነው የሚሰራው፣ ጋዜጠኝነት አይደለም ሊል ይችላል። At the end of the day ግን ምንድነው መንግስትና ሚዲያን የሚያስተሳስረው ምንድነው? ህግ ነው ራሱ በ format ማለት ነው። ብዙ የሚታይበት መንገድ አለው። ሁለቱን ህግና ጋዜጠኝነትን እንዴት አድርገን እናገናኛቸው ለምን
ጥሩ ነው። በዚህ መንገድ አይቼ አላቅም ነበር። ጥሩ ነው። ስለዚህ አሁን ግንኙነታቸውን historically ም ከድሮም ጀምሮ የመጣ መሆኑን አይተናል እና እስቲ እየከፋፈልን እንመልከተው። ወደዛ ከመምጣታችን በፊት ግን ጋዜጠኛ የሚባለው ማን ነው?
ጥሩ ጥያቄ ነው። በተለይ በዚህ ወቅት፣ በዚህ ዘመን። በፊት ጋዜጠኛ የሆነ የሚዲያ ተቋም ውስጥ መረጃ ሰብስቦ ያንን ያመጣውን መረጃ በሆነ አይነት መልክና ቅርጽ አሰናድቶ ለህዝብ የሚያቀርብ ነበር ጋዜጠኛ። አሁን ግን ሁሉም ሰው ጋዜጠኛ ነው። Citizen journalism የሚባለው አለ አይደል? ለምሳሌ ድሮ ታሪክ ልንገርህ። አንድ ጋዜጠኛ ነበሩ፣ ትልቅ ሰው ናቸው። አሁንም በሚዲያ ውስጥ ይሰራሉ። በጣም እድሜያቸው ትልቅ ነው እና በደርግ ጊዜ ነው እንግዳ ከውጭ ሀገር ይመጣል እና እሳቸው ኢዜአ ነበር የሚሰሩት። እና ቦሌ ሄዳችሁ ያ እንግዳ ስለሚመጣ ጥያቄ ተሰጠን። ሁለት ሁለት ጥያቄ፣ ኢትዮጵያ ሬዲዮ ዜና አገልግሎትና እንደዚህ አንድ ሁለት ሶስት ጋዜጠኞች ነበር የነበር ነው። ጥያቄ ተሰጥቶናል አለ። ይሄን የምትጠይቁት ከውጭ የሚመጣ እንግዳ ነው። ማይክሮፎናችንን አስጠግተን የተባልነውን ጥያቄ እንጠይቃለን። በዛ ሰዓት ቦሌ ኤርፖርት እሳት አደጋ ተነስቶ ቢጋይ ስለ እሱ አንዘግብም አሉ። አይቻልም። ማን አዘዘ? ማን ልኮ? እዛ ያለው ኃላፊ editor ማን? አንተ ደግሞ የመቼው እንትን እሳት አደጋ ተነሳ ብለህ የምታወራው ተብለህ ትጠየቅ ነበር። ያኔ እንደዚህ ነበር ጋዜጠኝነት ማለት ነው። አሁን ጋዜጠኛው ሳይደርስ እዛ አካባቢ ያሉ ሰዎች ያ እሳት አደጋ ቢነሳ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ ተለቋል። ስለዚህ everybody is a journalist። መረጃ መስጠት ነው የጋዜጠኝነት ትልቁ ሚና አይደለ? መረጃ የምትሰጥ ከሆነ ያንን የምታቀርብበት medium አሁን ተቀየረ። በፊት አለው process፣ ጋዜጠኛው አለ፣ ከዛ supervising editor ኡ አለ፣ ከ immediate editor ኡ፣ assignment editor ኡ፣ ከሱ በላይ ዋና አዘጋጁ አለ። ዋና አዘጋጁ at least front page depending on የ newsroom ኡ culture ማለት ነው። ፊት ገጽን ዋና አዘጋጅ ነው። ማን ነው banner news የሚሆነው ማን ነው? ሌላኛው ዜና ምን picture ነው የሚገባው? ፊት ለፊት ላይ የሚገባው ፎቶ እነማን ይሁኑ፣ እንዴት ይደረግ ምናምን ብሎ ዋና አዘጋጅ እሱን ይወስናል። ከዛ ውጭ ያሉትን page ኦች እና የተወሰኑ ዜናዎችን ሊያይ ይችላል ዋና አዘጋጅ። ያው ስልጣንም ነዋ። Editor in chief event ኦችን attend የሚያደርግ፣ ጋዜጣውን ወክሎ የተለያዩ ቦታ የሚሄድ ነው። ከሱ ስር ያሉ editor ኦች 50 page ጋዜጣ ከሆነ ያንን 50 page edit ተደርጎ ምን ትጠራዋለህ? ምንድን ነው እዚህ ጋር የጻፍከው? ምን ለማለት ነው? እስቲ ተጨማሪ information አምጣ፣ ጎሏል፣ information balanced አይደለም፣ የጎደለው የሚስተካከል ነገር አለ። ያ ሁሉ ነገር ተደርጎ ከዛ ከ graphics department ጋር ምናምን ተደርጎ ይሰራል። ሬዲዮም ተመሳሳይ፣ ቲቪም ተመሳሳይ። አንተ ያመጣኸው መረጃ በድምፅ ይዘህ የመጣኸውን editor እስቲ ልስማው ይልሃል፣ ይጠይቅሃል። Script ን አዘጋጅ ይልሃል። Script ን ታዘጋጃለህ፣ ያየዋል። Script ን አይቶ ይሄ ነገር እንዴት ነው፣ ይህን ነገር ብትጨምርበት፣ ተጨማሪ ሰው interview አድርገህና deadline ደርሷል፣ 6 ሰዓት ዜና እየደረሰ ነው፣ ቶሎ በል፣ ጊዜ የለም፣ ሂድ አምጣ። Process አለው። ይሄ ሁሉ በፊት social media የሚባለው ነገር ሳይኖር ነው። ወይ ሬዲዮ ነው፣ ወይ ጋዜጣ ነው፣ ወይ ቲቪ ነው። አንተ መረጃ ለማግኘት የሚመችህን ትመርጣለህ። ለምሳሌ እኔ ጠዋት ጠዋት 2 ሰዓት ዜና መስማት ነው ብለህ ሬዲዮ ልትከፍት ትችላለህ። አይ እኔ ማታ ጣጣዬን ጨርሼ ቀኑን ሙሉ ማታ ቤት ገብቼ 1 ሰዓት ዜና ወይ 2 ሰዓት ዜና ቲቪ ከፍቼ ነው የማየው ትላለህ። አይ አንዳንዱ ደግሞ ቲቪም ሬዲዮም አይጥመኝም፣ ሲጀምር busy ነኝ፣ ማታ ቤት ስገባ ይደክመኛል፣ ትንሽ ነገር ከሰማው ይበቃኛል፣ ግን ሰብሰብ አድርጌ እሁድ የሚወጡ ጋዜጣውን ደግሞ መርጬ እሱን ከጥግ እስከ ጥግ አንብቤ በመረጃ ራሴን አበልጽጌ እንቀሳቀሳለሁ። አሁን ያ ሁሉ ቀረ። Advent of social media ይህን ሁሉ ነገር ቀየረው። ሳትፈልገው መረጃ በ volume ኡና በተለያየ መጠንና በተለያየ quality በየቀኑ መጥቶ ይዘረገፍልሃል እግር ላይ። እንግዲህ filter የማድረግና የመምረጥ ያንተ ኃላፊነት ነው። የትኛውን የምቀበለው፣ የማንን page ነው like ያረከው ነው፣ at end of ማንን ነው follow የምታደርገው ነው። አሁን አንተ የራስህን የ social media activity ስታየው መረጃ ለማግኘት tailored ነው፣ የምትፈልገው ነገር አለ። ለምሳሌ ከየት ነው የምታገኘው፣ where do you get your news from ተብለህ ስትጠየቅ ቢቢሲ ላትል ትችላለህ። አሁን የሆነ aggregator ሊሆን ይችላል፣ ወይም የሆነ influencer ሊሆን ይችላል። በግለሰብ ደረጃ በ5 ሚሊዮን ምናምን follower ምናምን ያላቸው ሰዎች አሉ። አይ እነሱን የምከታተለው ትላለህ። ፖድካስቶች ሊሆኑ ይችላሉ። አሁን በጣም ፖድካስት እወዳለሁ። የሀገር ውስጥ ፖድካስት፣ የውጭ ፖድካስት በደንብ እሰማለሁ። እና ሲኤንኤን፣ አልጀዚራ ብትለኝ አሁን ምን ሰው ያያል እንዲ አሁንም ሲኤንኤን ምናምን ልትል ትችላለህ። ምክንያቱም public ኡን የመረጃ ጥማት legacy ሚዲያው ማሟላት አልቻለም። Gap አለ፣ ትልቅ ክፍተት አለ። ያንን ክፍተት በምንድን ነው፣ ማን ነው ሊሞላ የመጣው? Social media ነው and citizen journalism።
Okay, so ይሄ ነገር journalist ማን ነው ወይ ጋዜጠኛ ማን ነው የሚለው ጥያቄ ላይ ወይ የጋዜጠኝነት definition ላይ ያመጣው ለውጥ አለ ማለት ነው።
በጣም ከፍተኛ ለውጥ። ምክንያቱም ጋዜጠኛ ነኝ ብሎ የሚንቀሳቀሱ አለ። በማህበር ታቅፎ በሚዲያ ተቋም ውስጥ ተቀጥሮ የሚሰራው ጋዜጠኛ አለ። የትኛውም ሚዲያ ተቋም ውስጥ ተቀጥሮ ሳይሰራ፣ የትኛውንም አይነት ማህበር ሳይቀላቀል፣ በጣም ጠንካራ የሆነ ያ ጋዜጠኛ የሚሰራውን ስራ እየሰራ ማህበራዊ ትስስር ገጾች ላይ የሚለቅ በጣም በርካታ ሰው አለ። በጣም በርካታ ሰው። ስለዚህ እነዛን ከጋዜጠኝነት category ታወጣቸው ነው። Qualification ለምሳሌ ቀላል እኮ ነው። አሁን ዶክተር ዶክተር ነው። የሆነ አይነት level of እውቀት፣ አሁን ምን ይሉታል መሰል አንዳንድ ጋዜጠኝነትን jack of all trades master of none ይባላል። ስለ ሁሉም ነገር ትንሽ ትንሽ ነገር ያውቃል፣ ማወቅም ይጠበቅበታል። Expert ግን አይደለም። አንድ ጋዜጠኛ ሐኪምንም interview ያደርጋል፣ መሐንዲሱንም interview ያደርጋል፣ ጠበቃውንም interview ያደርጋል። መረጃ ፍለጋ ማለት ነው። ሁሉም ጋር ይሄዳል። አንተ ለምሳሌ መጥቶ አንድ ጋዜጠኛ የህጎች ሁሉ የበላይ ህግ ማን ነው ብሎ ቢጠይቅ ምን ትለዋለህ? ይቅርታ ጊዜ የለኝም፣ አልተዘጋጀህም መሰለኝ ብለህ ጥለው ትሄዳለህ። የህጎች ሁሉ የበላይ ህግ ህገ መንግስቱን እንደሆነ የማያውቅ ጋዜጠኛ ጋዜጠኛ ነኝ ብሎ ሊመጣ አይችልም። አንተ ለአንድ ሀገር ወንጀለኛ መቅጫ ህግ ግን አስፈላጊ ነው ብሎ ቢጠይቅ ምን ትላለህ? You're wasting my time, do your homework ትለዋለህ አይደለ? ስለዚህ ጋዜጠኛ homework ኡን መስራት አለበት። ሐኪም ጋር ሄዶ ልብ ቢቆም ሰው መቀጠል ይችላል ብሎ ቢጠይቀው ሐኪሙ ብሎ ያያል። መሐንዲሱም እንደዛው፣ ሁሉም ሙያ ዘርፍ ውስጥ ያሉ ሰዎች እንደዛው ማለት ነው። ስለዚህ ጋዜጠኛው እንትን ማድረግ መቻል አለበት። ስለሆነ specific topic well prepared ሆኖ የሆነ እውቀት ይዞ መሄድ መቻል አለበት። To the extent እድሜው እየገፋ በመጣ ቁጥር እኮ የህይወት ልምድ፣ የስራ ልምድ የሚያስተምር ብዙ ነገር አለ። ትላንትና ጋዜጠኝነት የጀመረ ልጅ፣ newsroom ውስጥ የገባ ልጅ እና 15 20 ዓመት የሰራው ጋዜጠኛ ያላቸው experience ን ዝም ብለህ imagine ማድረግ ትችላለህ። እነዛ የታጨቀ የታመቀ ብዙ እውቀት አለ እነሱ ጋር በመቆየት ማለት ነው። Experience ኡ፣ hardship ኡ፣ ምናምኑ፣ ጦርነት እኮ የሚዘግቡ እኮ ጋዜጠኞች እኮ አሉ። ጦር ቀጠና ሄደው አገር ውስጥም ውጭ ሀገር ፕሬስ ምናምን የሚል ነገር አድርገው፣ at least እኛ ሀገር እሱን አይተን ፕሬስ የሚል አድርጎ የሄደ ጋዜጠኛ ላናይ እንችላለን። ግን ቦኔት አድርጎ ጦር ቀጠና ውስጥ ሄዶ documentation ስራ የሚሰራ ካሜራማንና ጋዜጠኛ አለ አይደል? ይሄ የታወቀ ነው። ይሄ ምንድን ነው የሚያሳየ? ጀማሪ ጋዜጠኛን እዛ አትልከውም። በጣም ልምድ ያለውን ጋዜጠኛ ነው የምትልከው። Because he has a wealth of experience፣ እንዴት approach ማድረግ እንዳለበት ምናምን ምናምን ስለሚያውቅ ማለት ነው። እና ጋዜጠኛ ራሱን በእውቀት ማበልጸግ ማዳበር መቻል አለበት። ከተለያየ ከሚያገኙ ሰዎች ጋር ስለ ሕግም የሆነ ነገር ማወቅ አለበት። ስለ ሕክምናውም የሆነ understand ሊኖረው ይገባል። ስለ engineering ኡም እንዳልኩ ማለት ነው። So basically ያንን የሚያሟሉ በርካታ ሰዎች መጥተው ግን በ newsroom setting ውስጥ የማይሰሩ ሰዎች አሉ።
አሁን ለምንድን ነው ይህን እያነሳሁኝ ያለሁት? ያው ቅድም ስንነሳ እንዳለው ጋዜጠኝነት ህግ ላይ ተጽዕኖ ያሳድራል፣ ህግ ደግሞ ጋዜጠኝነት ላይ ተጽዕኖ ያሳድራል ብለናል። እና ህግ ጋዜጠኝነት ላይ ተጽዕኖ የሚያሳድርበት መንገድ በወጡት የመገናኛ ብዙሀን አዋጅ ነው አይደል? እኛ ሀገር የመገናኛ ብዙሀን አዋጅ አለ። እንደዚሁም access to information፣ መረጃን የማግኘት መብትን የተመለከተውም አዋጅ አለ። እነዚህ ሁለቱ አዋጆች የጋዜጠኝነትን ይመለከታሉ። የ access to information ከጋዜጠኝነትም ትንሽ የሰፋ ቢሆንም፣ so እነዚህ አዋጆች እነማንን ነው የሚገዙት? በዚህ citizen journalism ባለበት በሰፋበት ሁኔታ ሁሉም በ social media በመጠቀም ጋዜጠኛ መሆን ይችላል ካልን በትክክል እነዚህ ህጎችስ ማንን ነው የሚገዙት? እንዴት ነው define የምናደርገው?
ትልቁ ነገር ምን እንደሆነ ታውቃለህ? ቴክኖሎጂ ሁሌ የህግ ትልቁ ጠላቱ ነው። ቴክኖሎጂ በጣም እየተቀያየረ advanced እየሆነ ሲመጣ ህግ ጉዳዮችን የሚያይበት መነጽር ትንሽ እንትን ነው። ህግ እኮ strict ነው። በቃ ይሄ ነው ይሄ ነው ይላል። ቴክኖሎጂ ደግሞ innovation ነው፣ አዲስ ነገር ነው የሚያመጣው። ስለዚህ እኩል አብሮ መሄድ መቻል አለበት። ለምሳሌ በፊት የነበረው የመገናኛ ብዙሃን አዋጅ እነዚህን ነገሮች አያካትትም ነበረ። At least እንደ ሚዲያ recognize አላረጋቸውም ነበረ። ኦንላይን ሚዲያውን ማለት ነው። እንደ እንትን አልታየም። አሁን ያለው አዋጅ online media እንዳለ recognize ያደርጋል። Citizen journalism ራሱን የቻለ ሌላ monster ነው።
እሱ ደግሞ ራሱን የቻለ ሌላ challenging የሆነ ነገር ነው።
ይህንን ጥያቄ ያነሳሁት ለዛ ነው። እንዳልከው የአሁኑ አዋጅ ከድሮ advanced ነው። ኦንላይን ሚዲያዎችንም ያካትታል። ኦንላይን ሚዲያዎቹ ግን licensed የሆኑት ናቸው የሚያካትተው። አሁን ጋዜጠኝነትን ግን አሰፋ ነውና ቤቱ ቁጭ ብሎም በራሱ ምንም የተለየ license ሳይኖረው የገቢ ምንጭም ሆኖት ላይሆን ይችላል። Just as a passion የሚሰራውንም ሰው ጋዜጠኛ ልንለው ነው። So እንዴት ነው ይህንን gap ማስተካከል የሚቻለው?
Frankly speaking, ያው you have to be member of የሆነ ማህበር or የሆነ ተቋም አይደለም recognize ለመደረግ። ብቻህን ብትጮህ ማንም አይሰማም። ሰብሰብ ብለህ ብትመጣ ግን ድምፅ ከፍ ይላል ነው አይደለ? Basic essence ኡ። ለ citizen journalist ኦች their best interest የሚሆነው come together፣ አብራችሁ ብትመጡ ጥሩ ነው። ምክንያቱም የጊዜ ጉዳይ ነው፣ የእንጀራ ጉዳይም ነው። የሆነ ሰዓት ላይ ጊዜው ላይኖር ይችላል። ቤት ኪራይ መክፈል ይኖርብሃል። ቁርስ፣ ምሳ፣ እራት መብላት ይኖርብሃል። ይሄንን ነገር የምታደርገው ደግሞ የ citizen journalism ውስጥ actively involve እያረክ አይደለም። ሲቀጥል citizen journalist ኦች active አይደሉም። Resource እኮ ነው እንዴ! በጣም መረጃ ማምጣት እኮ በጣም አቅም ይፈልጋል። ለምሳሌ አንድ ሚዲያ ተቋም ዜና ለማሰራት ቲቪ ከሆነ ጋዜጠኛው አለ፣ ካሜራማኑ አለ፣ ሎጂስቲክስ ራሱን የቻለ ወጪ አለው። አራት ዜና ለመስራት simultaneously ከተማ ውስጥ ለምሳሌ እንበልና በአሁን ሰዓት ዶክተር አብይ ፒያሳ ሄደው እየጎበኙ ነው፣ የልማት ስራዎች ምን እንደሚመስሉ የሚል ዜና አለ። Important ነው፣ መዘገብ አለበት ያ media house። Similarly ከንቲባዋ ደግሞ የሆነኛው እንትን ከዲፕሎማቶች ጋር የሆነ አይነት እንትን እያደረገች ነው፣ እሱንም መስራት አለብን። አንድ አይነት ሰዓት ላይ ነው event ኡ እየተካሄደ ያለው። በዛ ልክ ደግሞ አፍሪካ ህብረት ውስጥ የሆነ ነገር አለ ትባል፣ which means አራት ካሜራ፣ አራት ጋዜጠኛ፣ አራት መኪና፣ አራት ምናምን ሊያስፈልግ ነው። ሁሉንም ሊያመልጥ ነው፣ አለበለዚያ footage ላትወስድ ነው ወይም ሌላውን ስጠኝ ልትል ነው። Well established እና equipped ከሆንክ አራቱም ቦታ ትልከዋለህ። እሱ የትኛው media house challenge የሚያደርገው ነው። Relevant የምትሆነው ያኔ ነው። መረጃውን ምሳ ሰዓት ደርሶ አሁን ከጠዋት 3 ሰዓት እስከ 6 ሰዓት ባለው እነዚህን ሶስት አራት ነገሮች ሰብስበህ አምጥተህ edit አድርገህ ለ6 ሰዓት ዜና ማድረስ ካለብህ 6 ሰዓት ላይ የሚያይ ሰውዬ አንተን የሚመርጥህ ሰብሰብ አድርገህ ሁሉን ነገር እየነገርከው ስለሆነ ነው። ነገም ደግሞ ያህል፣ ነገም ደግሞ ያህል። ያኛው አንድ ካሜራ ያለው ሚዲያ በቃ ይወስናል። ጠቅላይ ሚኒስትር ያሉበት ቦታ ብቻ ነው የሚሄደው። የከንቲባዋና የእንትኑ ይቅርብኝ፣ እሱን ዜና በድምፅ ብቻ እንሄደዋለን። Anchor ኡ ያነቧል። Anchor ኡ ካነበበው በቂ ነው ይላል። ስለዚህ ምንድን ነው ነገ ሲመጣ ያኛው ተመልካች ምንድን ነው የሚልህ? አይ ይህችን X ን ተዋት፣ Y ትሻለኛለች። ዛሬም Y ገንዘብ ይፈልጋል ማለት ነው። Citizen journalist ኦችም specific niche የሆኑ area ዎች ላይ በጣም እንትን አድርገው ሊሰሩ ይችላሉ። ሲቀጥል citizen journalism is opinion based፣ በጣም የግል አስተያየት በጣም ይበዛበታል። Citizen journalism አለ፣ ጠረብ ወንበር መምታቱም አለ ማለቱም አለ፣ ወይኔ ምናምን አለ፣ እሱ ይገባበታል የ citizen journalism ውስጥ። እንትን ውስጥ ግን የለም። Editor ወይኔ እንድትል አይፈቅድልህ። ምን አስጨነቀ አንተ ምን አገባ ይላል። አንተ ጥሬ እንትኑን አስቀምጥ፣ ተመልካቹ አድማጩ ወይኔ ይበል። አንተ እያዘንክ በጣም በእውነቱ የኢትዮጵያ ብሔራዊ ቡድን መሸነፉ በጣም የሚያስከፋ ነው። እንዴ አንተ ለምን ትከፋለህ? ከጓደኞች ጋር ማታ ቢራ ስጠጣ ተከፋ፣ ችግር የለውም። ቡድናችን ተሸነፈ ብለህ መረጃውን ስታቀርብ ግን impartial ሆነህ አቅርብ። Citizen journalism ያቺን መስመር cross የማድረግ culture አለው በጣም። ለዛም ነው citizen journalist ኦች niche ነው ተከታዮቻቸው፣ at least professionally ነገሮችን ስለማያቀርቡት። ያኛው ጋዜጠኛው ግን training ወስዷል። Coaching አለ። Newsroom ውስጥ regular የሆነ coaching አለ። Editor ይቆጣል፣ ይጮህባል። ምንድን ነው የምን ስሜታዊነት ነው ይላል። የምን ወገንተኝነት ነው ይላል። Where is the balance? አንተ ለምን story ውስጥ ራስህን ትከታለህ? ውጣ ከ story ውስጥ። ወጥተህ ከውጭ ሆነህ ነው የምታየው። አሜሪካና ፖላንድ ተጫውተው አሜሪካ ብታሸንፍ ያዙ ይልቀቁኝ ትላለህ? አትልም። አይሞቅህም፣ አይበርድህም። አሸነፈች ትላለህ። አሜሪካና ኢትዮጵያ ተጫውተው ኢትዮጵያ ተሸነፈች፣ ጋዜጠኛ ወይኔ ኢትዮጵያ ተሸነፈች የሚል ከሆነ ጋዜጠኝነቱን እያጣው ነው እዛ ጋር ማለት ነው። ስሜታዊ እየሆነ ነው። ገለልተኝነቱን እያጣው ነው። Impartiality ደግሞ credibility አብሮ ይመጣል። ተቀባይነትን የሚጨምረው impartial የምትሆን ከሆነ ይሄ ወገንተኝነት የለም። እሺ ኳስ ጥሩ example ላይሆን ይችላል። የማንንም እንትን በቃ የሚፈነቅል ነገር ነው። Politics አለ። Politics ጥሩ ማሳያ ነው። እንደዚህ አይነት እንትኖች ላይ በእውነቱ ታላቁ እንትናችን ምናምን ጀምር ከሆነ መሪያችን wrong። ብዙ አይተናል እኮ ጠቅላይ ሚኒስትር መለስ ዜናዊ ሲሞቱ የኢትዮጵያ ሚዲያዎች ረሱት ጋዜጠኝነቱ። እኔ በዛን ጊዜ በበኩሌ ተችቻለሁ።
መሆን የለበትም። ይዘን አትዘን እኮ እያለ ሰው ነው፣ ማሽን አይደለም። ያዝናል፣ ስሜት አለው፣ ይሰማዋል። አዝኖ ሊሆን ይችላል ከልቡ። ያንን ነገር ግን እንትን ላይ መውጣት የለብህም። When you are in front of the camera or mic ጋር በተቀመጥክበት ሰዓት ወይም ብዕርህን በያዝክበት ሰዓት ያንን ማሰብ የለብህ። አንተ በተቻለ መጠን ገለልተኝነት፣ citizen journalism በዋነኝነት lack የሚያደርገው እሱን ነው። እንትን አያደርግም። ያንን distinction መስመር አስምሮ አይጫወትም። ስለዚህ ጋዜጠኛ at least እነጥለው ካልን ይሄን impartiality ወይም ገለልተኝነትን መሸከም ከቻለ፣ እሱም by the way በጣም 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 ከባድ ነው። የለም፣ ከፋይህ ነው at the end of the day ያንተን opinion እንትን የሚያደርግልህ። Simple example፣ ሩፐርት መርዶክ ይባላል፣ ታውቃለህ? የፎክስ ኒውስ ባለቤት፣ የዎል ስትሪት ጆርናል፣ የዓለማችን ትልቁ ግዙፍ የሚዲያ ቢሊዮነሩ። እሱ ካልፈለገ ያባርሃል። ታከር ካርልሰንን ከፎክስ ያባረር እኮ ለዛ ነው፣ ያልፈለገውን ነገር ስላወራ ነው። የሲኤንኤን ባለቤት ግራ ዘመም ነው። የፎክስ ባለቤት ቀኝ ዘመም ነው። የፖለቲካ አመለካከታቸው ባለቤቶቹ የባለቤቶቹ ፍላጎት ነው የሚንጸባረቀው። እዚህም ሀገር ብትመጣ same thing፣ የ publisher ኡ የሚዲያ house owner ኡ ፍላጎት ነው የሚንጸባረቀው።
አንደኛው ላነሳ የፈለግኩት issue ከዚህ ጋር በተያያዘ ነው። ስለዚህ ጋዜጠኛ ማን ነው የሚለውን conclude እናድርግና ወደዛ መሄድ እንችላለን። ስለዚህ ጋዜጠኛ የምንለው ከህግ አንጻር በህግም ተጠያቂ የሚሆነው profession በተቋም ውስጥ የሚሰራው ሲሆን ነው ማለት ነው። በጣም ጥሩ። የሚዲያ ባለቤትነትን በተመለከተ ወደ በኋላ ነበር ያሰብኩት፣ ስላነሳው በዚሁ እንቀጥልበትና አሁን በህግ ላይ የሰፈሩ ያሉ principle ኦች አሉ ጋዜጠኝነትን በተመለከተ።
በዚሁ
ከዛ ደግሞ የ profession ኑ በሌላ በኩል ደግሞ የ profession ኑ ethics አለ። ከዛ ደግሞ አሁን ሶስተኛ ሌላ issue እየመጣ ነው። ሚዲያውን በመንግስት አስተዳደር ስር ከሆነ የመንግስት interest አለ። በግለሰብ አስተዳደር ስርም ቢሆን necessarily ነጻ ይሆናል ማለት ላይሆን ይችላል። የዛ የባለቤቱ interest አለ፣ ፍላጎት አለ፣ ማሳደር የሚፈልገው ተጽዕኖ አለ። ሲኤንኤን እና ፎክስን ያነሳኸው ጥሩ ምሳሌ ነው። እነዚህ ሶስት dilemma ሊፈጥሩ የሚችሉ ነገሮች ላይ አንድ ጋዜጠኛ ወይ የጋዜጠኞች ቡድን የ independence ኣቸውን መጠበቅ የሚችሉት፣ ብሎም የሚዲያውን editorial policy አክብረው መስራት የሚችሉት፣ ethics ኣቸውን ማክበር የሚችሉት፣ በህግ የተጣለባቸውን ኃላፊነት መወጣት የሚችሉት እንዴት ነው? Practically ስ ይሄ ችግር አለ ወይ? ምሳሌ የሚሆኑ ነገሮችም ካሉ ልታካፍል ትችላል።
ጥሩ ነው። ምን መሰለህ፣ በእኛ ሀገር context ማየት እንችላለን፣ ሌላውም ሀገር፣ ምክንያቱም ሌላው ሀገርም ወጣ ብሎ ማየት እንዴት ነው ሌሎቹ የሚሰሩት የሚለውን ነገር ማየት ጥሩ ነው። አንዳንዴ ለመስራት የማይሆንን ነገር መሞከር ጥሩ አይደለም። ይሄ realistic ያልሆነ ነገርን ፈረንጆቹ መጥተው ብዙ ሊያወሩ ይችላሉ። በተለያየ እንትኖች ብዙ engagement ነበረኝ ከውጭ የሚዲያ ኃላፊዎችም ጋዜጠኞችም ጋር፣ ወይ እዚህ ሀገር ሲመጡ ወይ እነሱ ሀገር ሲሄድ ማለት ነው። ብዙ engagement አለና በእኔ understanding ነፃ የሚባል ሚዲያ የለም ዓለም ላይ። ገለልተኛ በጣም በቃ እንዲህ ተጨንቀህ አንድ ከተገኘ maybe፣ እሱንም አላገኘሁትም እስካሁን ድረስ። ግን በሩን አልዘጋውም ገለልተኛ የለም ብዬ። ሁሉም at the end of the day ቀለብ ሰፋሪው ጋር ነው። የቀለብ ሰፋሪውን ፍላጎት ነው የሚያንጸባርቀው። እኛም ሀገር አይተነዋል፣ ውጭም እያየነው ነው። እኛ ሀገር public media እንላለን፣ እንወደዋለን እኮ public፣ የህዝብ የህዝብ የህዝብ፣ ኢትዮጵያ ቴሌቪዥን፣ ኢትዮጵያ ሬዲዮ የህዝብ ሚዲያ ነው። አይደለም። ታሪክ የሚያሳየን ከንጉሠ ነገስቱ ጀምሮ እስካሁን ድረስ የመንግስት ነው፣ የህዝብ አይደለም። Reality ው የሚያሳየን ወረቀት ላይ የህዝብ ነው ይልሃል። ጥሩ፣ ቢቢሲም እንደዛ ነው አይደል እንዴ? ቢቢሲ የ public media? No, no, no፣ የእንግሊዝ ሚዲያ ነው። የእንግሊዝን ፍላጎት እዛ ጋር ያለውን ማለት መጠየቅ እኮ ቀላል እኮ ነው። እሱን ቲያትር መስራት በጣም ቀላል ነው። ታስመስላለህ፣ ቁጭ አድርገህ የምትሞግተው ታስመስላለህ። የቢቢሲ ጋዜጠኛ ቁጭ ያደረግና ጠቅላይ ሚኒስትሩ ሊሆን ይችላል or ምና እንዴት እንደዚህ ይደረጋል፣ እንደዛ ይደረጋል። At least የእነሱ political culture፣ አሁን እዚህ ጋር የፖለቲካ ባህልህ ነው determine የሚያደርገው፣ ፖለቲካ ባህልህ ይፈቅደዋል ነው። ያንን መጠየቁ ምንም superstar ጋዜጠኛ አያረገውም። የሚዲያ culture ኡ የፖለቲካ culture ኡ ስለሚፈቅድ ማለት ነው። አሜሪካ ጋር ብትሄድ ደግሞ ሌላ፣ አሜሪካ ውስጥ public media የሚባለው concept የለም። ከዛ ደግሞ ቻይና እመጣልሃለሁ።
ከሁሉም የባሰው ማለት ነው። Public media የሚባለው private ነው ሚዲያ ሙሉ በሙሉ። ሁለት አሉ። NPR አለ፣ National Public Radio እና PBS የሚባለው አለ፣ Public Broadcasting Service የሚባለው።
አሜሪካ ውስጥ ማለት ነው።
ይሄ በኮንግሬስ በጀት ተሰጥቶት የሚሰራ ሚዲያ ነው። ይወዱታል፣ አሜሪካ ውስጥ በጣም ይወዱታል። ግን profitable አይደለም። ምክንያቱም ብዙ ተመልካች የለውም። የሚወዱት ይወዱታል፣ ይከታተሉታል፣ ግን ብዙ ተመልካች፣ commercial ሚዲያው private ሚዲያው በጣም ተመልካች አለው። እነ ፎክስ፣ እነ CNN፣ እነ NBC፣ ABC። ምክንያቱም entertainment ኡ ላይም aggressively ይሰራሉ። ይሄ American Idol ምናምን፣ Dancing with Stars እንዲሆነ ነገር አላቸው። ዜናውም cable news እነ ፎክስ እነ CNN aggressively ነው የሚሰሩት። 24 ሰዓት ዜና rating ላይ በደንብ በከፍተኛ ሁኔታ እንትን የሚደረግ ማለት ነው። እሱንም ስታየው ልክ ሪፐብሊካን ዋይት ሀውስ ሲገባ፣ አሁን ለምሳሌ ትራምፕ በነበሩበት ጊዜ ፎክስ ኒውስ newsroom ኣቸው ውስጥ ትራምፕ ተመረጠ ሲባል ይጨፍራሉ፣ ከባለቤቱ ጭምር ማለት ነው። ቀኝ ዘመም ነው፣ conservative ነው፣ የሪፐብሊካን ፓርቲ ልሳን በለው። Similarly CNN ደግሞ ትራምፕ ተሸንፎ ባይደን ገባ ሲባል ጎል ሲገባ እንደዛ ላትጨፍር ትችላለህ። በጣም ከፍተኛ የሆነ ፈንጠዝያ ነበረ። ወጣ ከዋይት ሀውስ የት አባቱ ምናምን ተብሏል። ለምን? ሊበራል ናቸው፣ ግራ ዘመም ናቸው፣ ከባለቤቱ ከቴድ ተርነር ጀምሮ ማለት ነው። ስለዚህ it's about ያንተ political positioning ህ የቱ ጋር ነው? Spectrum ኡ ላይ የቱ ጋር ነው የምትቀመጠው? ቀኝ ዘመም ነህ፣ ግራ ዘመም ነህ፣ center left ነህ፣ center right ነህ፣ የቱ ጋር ነው የምታገኘው ራስህን ነው። እሱን ስታየው የሚዲያ ባለቤቱ ፍላጎት በሚዲያ ውስጥ ይንጸባረቃል ማለት ነው። ቻይና ደግሞ አለ። ብትፈርጥ ብትነሳ ምን ብትል ከኮሚኒስት ፓርቲው ውጪ አተነፍስም፣ አታወራም። እሱ በሚዲያ ውስጥም አይደለም፣ including businesses፣ ቢዝነሶች አሁን የምናያቸው እነ ቲክቶክ፣ እነ ዊቻት ምናምን፣ Chinese ቴንሴንት ምናምን የሚባለው company ስር ያሉ ብዙ እንትኖች አሉ አይደለ? እነዚህ ሁሉ የፓርቲውን blessing ስታገኝ ነው እንጂ አንተ የሆነ ሰዓት ላይ ደረትህን ነፍተህ እኮ ቢሊዮነር ከሆንኩኝ ከዚህ በኋላማ አይነኬ ነኝ ካልክ ማለት ነው ከቢሊየን ዜሮ ያስገባዋል ከፈለጉ። Including የሚዲያ culture ኡም እንደዛ ነው እነሱ ጋር። ስለዚህ power broker ኦቹ አሉ፣ በጣም powerful ሰዎች አሉ፣ ወይም ፓርቲዎች or ምናምን ልትል ትችላለህ። እነሱ የፈለጉት ነገር ነው የሚንጸባረቀው። የሚዲያ ባለቤቱ የፈለገው ነገር ነው የሚንጸባረቀው። የሚዲያ ባለቤቱ አይቻልም አይሆንም ካለ አይሆንም። ይሄ ዜና እንዳይሰራ ካለ የጋዜጠኛው ሊሰራው አይሰራው፣ editor ኡም አይሰራው። ይሄንን ዜና ተዉት፣ ይሄ ዜና አይዘገብም ካለ አለ ነው። እኔ ለምሳሌ እንደ station manager ትርታ ላይ ይሄ ዜና ይውጣ አይውጣ የሚል ስልጣን አለኝ። ልክ እንደኔ news editor ዋ ተመሳሳይ ስልጣን አላት። ይሄ ዜና ይወጣል፣ እሷ ይውጣ ብላ እኔ አይውጣ ያልኩትን ባለቤቱ መጥቶ ከበስተጀርባ አይውጣ ካለ አይወጣም። ላሳምን እሞክራለሁ ባለቤቱን፣ ስላልተረዳው እኮ ነው የዚህ ዜና መሰራት importance ኡ እንደዚህ፣ የዚህ ዘገባ መውጣት ይሄ ይሄ advantage አለው ምናምን፣ አይሆንም። ምክንያቱን አታውቅም። በቃ አይሆንም እንዴ ለምን ትከራከረኛለህ? እምቢ ካልከውስ ምንድን የሚያደርገው? ያባረኛል። ሌላ ሰው አምጥቶ ይቀጥራል። እሺ ብሎ የሚታዘዘው ሰው ማለት ነው። በ public media ውስጥም በለው፣ በ private media ውስጥም በለው፣ በ commercial media ውስጥም በለው ተመሳሳይ approach ነው ያለው። እቺ ነጻነት social media ጋር አለ አይደለ? Not necessarily። Simple example ልንገርህ። ለምሳሌ እንትና የሚባል ፊልም actor ነበረ። አሁን የታወቀ podcaster ነው። ራስል ብራንድን ታውቀዋለህ? አንድ እንግሊዛዊ ራስል ብራንድ የራሱን content አሁን እየሰራ ዩቲዩብ ላይ ይለቅ ነበር። ከዛ ብዙ ጊዜ ከእንትኖች ጋር ይጋጫል፣ ከሊበራል እንትን ጋር ይጋጫል፣ military industrial complex ጋር ይጋጫል፣ ከ big pharma ጋር ይጋጫል።
ከሊበራል
ከፍተኛ የሆነ እንትን ያለው። መጨረሻ ላይ ምን አደረጉት? የሆነ የሆነ ነገሮች ተናገረና ያው እነሱ ጋር የተለመደ ነው፣ የ sexual assault allegation መጣ። በዛ ዩቲዩብ እንትን አደረገው፣ አይቻልም አለው። ገንዘብ አታገኝም፣ content ን ማሰራጨት ትችላለህ፣ ግን monetization scheme ውስጥ ወጥተሃል ተባለ። ከዛ ወዴት ሄደ? ወደ ራምብል ሄደ። ዋናው እንትኑ platform ኡ ራምብል ሆነና ዩቲዩብ ላይ አጫጭር ክሊፖችን ነው የሚለቀው። እንዴ የራሱ editor እኮ ነው፣ ራሱ ነው አይደለም። የዩቲዩብ ባለቤቶች አሉ። የጉግል የ parent company ው በላይ ያሉት እነ ሰርጌይ ብሪን፣ እነ ላሪ ፔጅ የማይፈልጉት ነገር ከተደረገ የእነሱን platform እየተጠቀምክ እንዴት ነው? ዶናልድ ትራምፕን ትዊተርና ፌስቡክ አግዷቸው የራሳቸውን ትሩዝ የሚባል social media ከፍቶ የለ እንዴ? Why? Information ን control የሚያደርግ ኃይል አለ ማለት ነው። ያ ኃይል የፈለገው ነገር ነው የሚሰራጨው። ያ ኃይል የከለከለው ነገር አይወጣም።
የትም አለም።
ስለዚህ ይሄ ፈታኝ ነገር ነው አይደል?
በጣም።
ከ profession ኑም አንጻር፣ ከ journalism profession ም አንጻር በዚህ ውስጥ የህግ ሚና ምንድን ነው?
መታገል።
ምን role ይጫወታል ህግ?
ባለቤት ምንም አይነት content ላይ involvement እንዳይኖረው ህግ ማውጣት።
ስለዚህ የእኛ ሀገር ህግ ከዚህ አንጻር ያስቀመጣቸው ነገሮች?
የእኛ ሀገር ህግ ከዛ አንጻር ለዋና አዘጋጅ ነጻነት ሰጥቷል። የ content ነጻነት የዋና አዘጋጅ ነው ይላል። ዞሮ ዞሮ ግን ወረቀቱ ላይ ስለተቀመጠ ይሆናል ማለት አይደለም። Implementation አዎ በጣም ከባድ ነው።
Practically
ምክንያቱም ዋና አዘጋጅ እንትን ያደርጋል ባለቤቱ እንዴ አንተ አውጥተህ የሚዲያ አዋጁን ብለህ ልትነግረው ነው። በነጋታው ከነ ጥቅማ ጥቅምህ እንደዚህ ፓኬጅ ተሰጥቶ ሂድ ይላል።
So አሁን እንግዲህ አዋጁ ላይ ለ specially content ን በተመለከተ ለዋና አዘጋጁ ስልጣን ሰጥቷል። ከዛ በተወሰነ ደረጃ ፖሊሲም በተመለከተ የሚያነሳው ነገር አለ። Independence ኡን ለመጠበቅ የታሰቡ ይህን የመሳሰሉ ድንጋጌዎች አሉ አዋጃችን ላይ፣ ግን still በተግባር እየዋሉ አይደለም ነው እያልከኝ ያለው።
Practical
ስለዚህ ምንድን ነው መደረግ ያለበት? Especially ከህጉ side ይህን ነገር ለማስተካከል ምን መደረግ የሚችል ነገር አለ? ካለፉ experience ኦችን ማንሳት ትችላለህ።
ቅድም ወዳልኩ ነጥብ ነው የምመልስህ። ምን አይነት የዲሞክራሲ culture አለ? Political culture ምን ይመስላል? እሱን ነው መጀመሪያ መፈተሽ ያለበት። የሀገሪቷ የፖለቲካ culture በጣም ዲሞክራቲክ ከሆነ፣ በጣም ነጻነት exercise የሚያደርግ የፖለቲካ፣ እሱም philosophical እንሁን ካልን ራሱን የቻለ አስቸጋሪ tenet ኦች አሉት። እንትን እኮ ይባላል አይደለ? Democracy is the tyranny of the majority ይባላል አይደል? አንድ ፖለቲካ ፓርቲ 51% ድምፅ አገኘ፣ 49% ያለው ተሸነፈ፣ ያኛው መንግስት ሆነ። 49% ማለት ቀላል አይደለም። 49% ኡ በዛኛው እየተጨቆነ ነው ማለት ነው። ገብቶሃል አይደል? Tyranny ነው። አሁን ምንድን ነው discourse ኡ የሚፈቅድ ፖለቲካ culture አለ ወይ ከባህልህ? ምክንያቱም ዝም ብለህ ዲሞክራሲን ከምዕራብ ቀድተህ አታመጣው። ያኔ ጠፋን እንደ ሀገር። ምክንያቱም የእነሱ ዲሞክራሲ ሌላ ጉዳይ ነው። የእነሱ ዲሞክራሲ sexual rights እኮ የሚባል፣ gender rights የሚባል ነገር እኮ አለ። እኛ ሀገር በባህላችን፣ በሃይማኖታችን፣ በምናችን የማንቀበለው የማንፈቅደው ነገር ማለት ነው። ዲሞክራሲን ሙሉ በሙሉ አትቀዳም፣ አትወስድም። በዛው ልክ ግን የምትፈልጋቸው ነገሮች ልትመርጥና ልትወስድ ትችላለህ። As it is ግን culture ኣችን ያንን ነገር entertain ያደርጋል ወይ ብለን ማየት አለብን። ለምሳሌ በእኛ culture ከልጅነት ጀምሮ እንዴት እየተደረግክ ነው ያደግከው? ልጅ አዋቂ ፊት አያወራም እንዴ፣ ዝም በል፣ ውጣ፣ ያ እንትን አለ፣ which means ቤት ውስጥ authoritarian figure አለ ማለት ነው። Totalitarianism ቤት ውስጥ ነበረ ማለት ነው። ሞግተኝ እንትን ካልኩ ካልጣመህ፣ አይ አካሄድ አልጣመኝም ማለት
Logical። ጨርስና።
እና በዛ culture ውስጥ አድገህ your formative years የምትለው ወይም በቃ አንተ አንተነትህ እየተገነባ ሲመጣ በዛ መልኩ ነው ያደግከው። አባትም ሲቆጡ እናትም ሲቆጡ ዝም በል፣ ሂድ ግባ፣ ውጣ ምናምን። ሌላ ሀገር ደግሞ አለ እንዴና አብረህ ቁጭ ብለህ ነው እንጂ የባህል ጉዳይ ነው። ዛሬ ተገልብጠን አሁንም ይኸውልህ እኔ አባቴ ውጣ ይለኛል፣ እኔም ልጅ ውጣ ብዬ ምንድን ነው የሚበጠበጠ በቃ ይዛ ግባና እንትን በል ምናምን ያ ነገር ያ ነገር ነው ከዲሞክራሲ ጋር እንዴት አድርገን የምናስማማው ነው።
ይኸው ነው የሚተላለፈው።
ዲሞክራሲ ማለት is freedom to express yourself፣ ለመሰበሰብ፣ ለመናገር፣ ለምናምን ነው። በቃ ዲሞክራሲ ሌላ ምንም ነገር የምትፈልገውን መርጠህ የማድረግ መብት ነው የሚሰጥህ። በባህላችን ደግሞ መከልከል ይበዛል። ስለዚህ እንዴት አድርገህ ነው እሱን የምታስታርቀው ነው። እዛ ጋር ነው ፈተና የሚመጣው። እነዚህን ጥያቄዎች መመለስ ከቻልን የሚዲያን እና የህግን ጥያቄ መመለስ ቀላል ነው። መጀመሪያ ባህላችን ጋር ነው ዋናው ጉዳዩ ያለው። እዛ ባህል ጋር ያለውን ነገር መልክ ካስያዝነውና እንትን ካደረግነው በቃ አይከብደንም።
Okay፣ የህግ ፍልስፍና ላይ የተለያዩ የህግ ፍልስፍና አይነቶች አሉ እና አንደኛው critical legal theory የሚባል ነው። በውስጡ የተለያዩ ነገሮች አሉ። Feminist jurisprudence ንም ውስጡ ማድረግ እንችላለን። Race ንም በተመለከተ ብቻ እንደዚህ ያካትታል እና እዛ ውስጥ ከሚነሱት ነገሮች መካከል አንዱ ያው legal philosophy ልዩ የሚያደርገው የታወቀ demarcation አታስቀምጥለትም። በአንድ group ውስጥ የምታስቀምጣቸውም ሰዎች የተለያዩ ነገሮች ላይ ይለያያሉ። So እዚህ ውስጥ ከሚነሳው ነገር መካከል አንዱ ምንድን ነው? ህግ ወረቀቱ ላይ የተጻፈው አይደለም፣ exercise የሚደረገው ነው፣ apply የሚደረገው ነው የሚል እምነት ያላቸው አሉ። ስለዚህ አሁን እየነገርከኝ ያለውን ሀሳብ ከዚህ philosophical perspective ስታየው ወረቀቱ ላይ የተጻፈ ቢሆንም practically ግን የመንግስት ሚዲያው ላይ ሆነ የግል ሚዲያው ላይ practically ያንን execute ማድረግ አልተቻለም። ይሄ ማለት
Practice ኡ
ከነዚህ ሰዎች ፍልስፍና አንጻር ካየኸው ለ chief editor ኡ በህግ የተሰጠው ሙሉ ስልጣን የለም ማለት ነው።
አዎ፣ ወረቀቱ ላይ አለ። ወረቀቱ ላይ እኮ ተጽፏል፣ አዋጁ ላይ ሰፍሯል። Practically ስትመጣ ግን የለም፣ አይሆንም። Publisher decides, publisher should decide። ደግሞ እንዴ ገንዘብ አውጥቶ ያን ሁሉ ነገር ተቋም ገንብቶ እሱ የእሱ say እንዴት ነው ወስደህ እንትን ውስጥ የምትወረውረው? ልታረገው አትችልም። የእንትና በጣም አድናቂ ነኝ፣ የጆርጅ ኦርዌል።
ጆርጅ ኦርዌል፣ እሺ።
መጽሐፎቹን ወዳቸዋለሁ በጣም። እና ማለት በቃ አብዛኛው ኢትዮጵያዊ Animal Farm ን ያውቀዋል። በትርጉም አለ፣
ሁለቴ ተተርጉሟል።
ሁለቴ ተተርጉሟል። በጣም እንትን ነው። እና ምንድን ነው፣ all animals are equal አለ አይደለ? ከዛ መጨረሻ ላይ ምን ሆነ? Some animals are more equal than others አለ። በቃ ይሄ ነው። የሆነ ሰዓት ላይ የሆነኛዎቹ more equal ይሆናሉ። ይሄ society እንትን አለው፣ ደረጃ አለው። እንግዲህ ከእግዜሩ ጋር የሚሆን ከየትም ይሁን ምንም ለምን ብለህ የማትጠይቀው አለ። ከላይ ወሳኝ አለ። Reality ው ይሄ ነው። ፖለቲከኛ ብዙ ይላል፣ እኩልነት፣ ነጻነት ይባላል። አዎ ተብሏል፣ ይባላል። ወደፊትም ሲባልም ነበር እስከዛሬ፣ ዛሬም እየተባለ ነው። ግን አሉ፣ ወሳኝ አለ። በየትኛውም profession ውስጥ ነው፣ በየትኛውም አካሄድ ውስጥ ይሄ ነገር it's common። ስለዚህ editor in chief ኡ ከዚህ የተለየ ሊሆን አይችልም። እስከሆነ ደረጃ ድረስ empower ይደረጋል። የሆነ by the way publisher ከ publisher publisher ይለያያል። Micro manage የሚያደርግ publisher አለ። Content publisher micro manage የማያደርግህ አለ። ለምሳሌ ትዊተርና አሁን X የተባለው እና ፌስቡክን ስታይ ፌስቡክ በጣም micro manage ያደርጋል በብዙ content ላይ ማለት ነው። የ community rules ምናምን ምናምን በጣም ከባድ ነው። በተለይ ኢሎን ማስክ ከገዙት በኋላ ትዊተርን town square አድርጌዋለሁ ነው ያሉት። It's town square። Town square እንግዲህ እንደምታውቀው ጤነኛውም ታማሚውም ሽማግሌውም አሮጊቱም ህፃኑም ሁሉም dwell የሚያደርግበት ቦታ ነው። ለሆኑ ለተመረጡ ሰዎች አይደለም፣ ለሁሉም ተፈቅዷል። ሁሉም የምትፈልገውን ነገር በምትፈልገው መንገድ ማውራት ትችላለህ ነው፣ አልከለክልም ነው። That's what he's doing። አንተ ውሸት እንኳን ብታወራ ማለት ነው ፌስቡክ flag አድርጎ ሪሙቭ ያደርገዋል። Micromanage ስለሚያደርግ publisher ኦቹ ወይም ማርክ ዛከርበርግ በለው or whoever is running the show አሁን ፌስቡክ ውስጥ ማለት ነው ሪሙቭ ያደርገዋል content ኡን አይቻልም ብሎ። ትዊተር አያደርግም። ትዊተር ከስር አንባቢዎች ይህንን አስተያየት ሰጥተዋል፣ ውሸት ነው አለ መረጃው፣ ውሸት እንደሆነ የሚነግርህን መረጃ እዛው አብሮ ይሰጣል።
So ከዚህ ከ content ላይ ተጽዕኖ ከማሳደር አንጻር የ publisher ኡን ሁኔታ ይወስነዋል ማለት ነው።
Exactly። ባለቤቱ ለ editor in chief ኡ ሙሉ ነጻነት መስጠት ይችላል። መብቱ ነው ሙሉ ነጻነት። ለምሳሌ editor in chief እኮ ከብዙ angle ነው የምታየው። አንደኛው በጣም ምርጥ ጋዜጠኛ ሊሆን ይችላል። ጎበዝ ጋዜጠኛ፣ በቃ አንጀትን የሚያርሰው ትንታግ በቃ ጋዜጠኛ ማለትማ ይሄ ነው የምትለው ሊሆን ይችላል። በዛው ልክ ደግሞ ሰራተኛውን በጣም የሚበድል slave driver፣ ክፉ አለቃ ሊሆን ይችላል። Publisher ኡ ይገደዳል። እንዴ ሰራተኞቹን በጣም እያስጨነክ ነው፣ በቃ ሂድ ይለዋል። ደስተኛ አይደሉም። አንተን ብዬ 100 ሰው ማጣት የለብኝም።
እስቲ አንድ scenario እናስቀምጥ። አንድ ጋዜጣ ላይ ባለቤቱ አለ፣ ከእሱ ስር ደግሞ editor in chief አለ አይደል? ስለዚህ አንድ ዜና ተሰርቶ መጣለት editor in chief ኡ፣ publish አድርጋለሁ ብሎ እያለ ባለቤቱ እንዳታርግ አለው። Anyways ግን publish ተደረገ። የባለቤቱን ፍላጎት ሳይሰማ publish አደረገ። በህግ ይሄ ባለቤት
Editor in chief ኡ መብቱ ነው በህግ ማንም አይከለክለውም። በነጋታው ግን ስራው ላይ ይቀጥላል አይቀጥልም እናየዋለን። ትልቁ ጥያቄ እዛ።
ስለዚህ practical ጥያቄ ነው ያለው።
አዎ፣ ምንም ችግር የለውም። ማተም ይችላል፣ air ሊደረግ ይችላል ያ እንትን ያ ዜና በነጋታው የኛ ሀገር
ስለዚህ አሁን እዚህ ጋር more የሚያዳምጡን ጋዜጠኞችም ስላሉ ሚዲያ ህግን ነው መሰረት አድርገን ስናወራ የነበረው። አሁን በነጋታው መጥቶ ጠዋት ሊያባረረው ፈለገ።
ግን ደግሞ የአሰሪና ሰራተኛ ህግ አለ። ስለዚህ ከመሬት ተነስቶ ሊያባርረው አይችልም።
አይችልም።
የነዚህ የሁለቱ ህግጋት ተጣምረው editor in chief ኡን protect ሊያደርጉት አይችሉም።
አይችሉም። Publisher will make editor's life miserable እዛ newsroom ውስጥ። አንተ መቀመጥ አትፈልግም። በፊት በጥሩ የስራ ግንኙነት ነበረ። Publisher ኡ ሲመጣ በኃይሉ እንዴት ነህ፣ ደህና ነህ አለው ምናምን ታወራለህ፣ ትሰራለህ። ይሄ መረጃ እስቲ እንደዚህ ቦታ ሄደህ excommunicate ሊያደርግ ይችላል። እዛ መሄድ ያስጠላሃል ማለት ነው። ማባረር ማለት እኮ በደብዳቤ አባረው አይደለም፣ እንዲወጣ አድርገው ነው። እንዲወጣ ለማድረግ ደግሞ ብዙ አይነት መንገዶች አሉ። እዛ uncomfortable ታደርገዋለህ። እስር ያለ ሰው empower ልታደርግ ትችላለህ፣ ልታሳድጋለህ። አዲስ ቅርጽ አምጥቻለሁ newsroom ውስጥ፣ በሁለት editor ነው የምሰራው። የዚህኛው editor role ይሄ ነው፣ የዚህኛው editor role ይሄ ነው ትላለህ። መብት ነው publisher ኡ፣ ማንም የሚከለክለው የለም። ከዚያ ያኛውን እያኮሰሰው ይሄዳል። ያኛው አይ እባክህ ለክብሬም ለምኔም ብለቅ ይሻለኛል፣ በራሴ ጊዜ መልቀቂያን አስገባለሁ ይላል። ግዴታ ማባረር የለብህም። Liability የሚያመጣብህ ከሆነ ያ publish የተደረገው ነገር yes፣ አንዳንዴ ጨክነም ልታባረር ትችላለህ፣ ችግር የሚያመጣብህ ከሆነ። ያንን ችግር ግን የማታየው ከሆነ at least እዛ የተቀመጠውን editor miserable አድርገው፣ አሰቃየው፣ ስራ አብዛበት፣ እሁድ እየደወልክ እንደዚህ ቦታ ሂድ በለው። አይ ቆይ ምናምን እንደ ጋዜጠኝነት ስራ እንደዚህ ነው እንዴ ትለዋለህ። አሀ እየተተኛ ምናምን የሚሰራው 24 ሰዓት እኮ የሚሰራ ስራ ነው አይደል እንዴ? ለነገሩ ኢትዮጵያ ውስጥ የሰነፍ ሀገር ነው ምናምን ብለህ የሆነ ነገር ታደርገዋለህ። ጭንቅላቱ ላይ ነው የምትጫወተው። Editor ኡ በቃ ለዚህ ነው እንዴ ይሄ እንጀራ ነው እረተዋለሁ፣ ሌላ ቦታ ሄጄ እሰራለሁ ይላል። ስለዚህ በጣም።
ስለዚህ practically challenge አለው። በዛው ልክ ህጉም በራሱ መንገድ editor in chief ኡን protect ለማድረግ አማራጮች ቢኖርም ያን ያህል effective ላይሆን ይችላል።
ላይሆን ይችላል። ማለት አሁን አንተ from legal perspective እንድትነግረኝ የምፈልገው ማለት ነው፣ አንቀጹ ላይ publisher ኡን override አድርጎ editor in chief ኡ specific የሆነ story ን ቢያሰራጭ ወይ ቢያትም or ምናምን ቢያደርግ publisher ኡ editor in chief ኡን newsroom ውስጥ የማስጨነቅ የምናምን የማድረግ ምናምን ብለህ further provisions መክተት ያስኬዳል? Practical ነው?
Actually ህጉን በተወሰነ መንገድ ይሄንን cover ማድረግ ይቻላል። ከህጉ መንፈስ በመነሳት ነፃ ነው ሲባል፣ content ን በተመለከተ ነፃ ነው ሲባል content ን በተመለከተ እሱ ላይ ተጽዕኖ ለማሳደር ፊት ለፊት የሚታዩም ሌሎች ነገሮችንም መጠቀም የለብህም፣ abuse ማድረግም የለብህም። Abuse ማድረግ በራሱ በ labor ህጉም በራሱ መንገድ ሊታይ የሚችል ነው። ችግሩ እንደዚህ አይነት ነገሮች እንዴት ነው prove የምታደርገው ነው።
አስቸጋሪ የሚያደርገው።
እንደዚህ አይነት ችግር ሊገጥምህ ይችላል። ግን የሚወሰዱት አክሽኖች፣ በሚዲያ ባለቤቱ በኩል የሚወሰደው action ከበድ ያለ grave ግልጽ ሆኖ የሚታይ አይነት ከሆነ
ጥቅማ ጥቅምህ መኪና ነበረህ እንበል። Editor in chief ኡ መኪና ነበረው። በሳምንቱ "Your car rights have been stripped፣ መኪና መልስ" ቢለው እሱን ሄደህ ልትከራከር ትችላለህ፣ ልትከስ ትችላለህ። ለምን ተቀማው መኪና? As per እንትን as per contract እንደዚህ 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 ነበረን Contract ኤ ላይ መኪና ነበረኝ ቀማኝ ልትል ትችላለህ።
የተዋልኩት ትላለህ። መጥቶም directly ከዛሬ ወዲህ እዚህ መስራት አትችልም ሂድ ሊልህ ይችላል።
ይችላል።
ግን እንደዚህ አይነት ሁኔታ ላይ editor in chief ኡ መብቱን የሚያስከብርበት መንገድ አለ። So እኔ አሁን እያየሁት ያለሁት የተሰማኝ፣ ምናልባት ታስተካክለኛለህ፣ ህጉ ከዚህ በላይ editor in chief ኡን protect ለማድረግ ብዙ ሊያደርገው የሚችል ነገር ላይኖር ይችላል። Already ያሉትን ነገሮች መጠቀም እንችላለን። ግን ከዛ ባለፈ የጋዜጠኛው community እንደ culture develop የሚያደርገው፣ የ publishing community ው እንደ culture develop የሚያደርገው ነገር በዚህ ረገድ የሚዲያውን ገለልተኝነት በማስጠበቅ ረገድ የራሳቸው ሚና ይኖራቸዋል። ይህን ድምዳሜ ወስደን
እንችላለን። Publisher ማህበር ነበረው እዚህ ሀገር። አሁን I don't think፣ ምክንያቱም ተመናመኑ፣ ጋዜጦቹም ተመናመኑ። አሁን I think ሁለት ወይ ሶስት ጋዜጣ ነው ያለው አይደል? የሉም። በፊት ቅድም ብያለሁ 200 ምናምን ጋዜጣ ነበር እዚህ ሀገር። አሁን ከ97 ምርጫ በኋላ ነው እነዚህ ጋዜጦች እንትን ያሉት፣ አብዛኞቹ የተዘጉትና ብዙ መግፋት አልቻሉም። Publisher ዋቢ ነበረ ስሟ፣ ዋቢ Publishers Association የሚባል ነበረ። ብዙም እንትን አላሉ። Broadcaster ኦችም የራሳቸው Association of Ethiopian Broadcasters የሚባለው አለ። ይሄ issue አይደለም ለነሱ። Editor በጠበጠኝ አልበጠበጠኝ ምናምን አይደለም። ሳተላይት ነው ጨዋታው። እንዴት አድርገን ነው በክፍያ በጣም በቅናሽ ልናገኝ የምንችለው፣ መንግስት እንዴት ነው support የሚያደርገን፣ ከናይል ሳት እንዴት ነው የምንላቀቀው ምናምን እንደዚህ አይነት ነገር ነው ትኩረታቸው ማለት ነው። ይሄ ገኖ የወጣ issue አይደለም።
Editors association አላቸው፣ Editors Guild of Ethiopia as it is። እኔም መስራች ነኝ፣ መስራች አባል። አሁን actively ግን involve እያረኩኝ አይደለም። እስቲ ወይ መመለስ አለብኝ መሰለኝ። ግን የ Editors Guild ከውጭ ሆኜ ስከታተል capacity building ምናምን እንደዚህ እንደዚህ አይነት ነገር ላይ ነው ትኩረት አድርጎ የሚሰራው። ትፈራለህ፣ ስራህን ልታጣ ትችላለህ። ገብቷል። አንተ የማይሆን risk ወስደህ፣ ጋዜጠኛው editor ኡ የማይሆን risk ወስዶ ምንድን ነው በጣም አጉል ሰፋጣ ተሳፈጠ ሊባል ይችላል። ምን ነው ትንሽ የልብ ልብ ተሰማው፣ ልብ ባረርስ፣ then what? ቤት ኪራይ እንዴት አድርጌ ነው የምከፍለው፣ ልጆች እንዴት አድርጌ ነው የማስተምረው የሚል ነገር ስለሚመጣ ያንን risk መውሰድ የማይፈልግም editor ኡ። You don't itch where it doesn't scratch አይደለ? ካላሳከከ አትከካው። ያ ካሳከከን የምታከው፣ ያላሳከከ ቦታ ብታክ ሌላ ችግር ልትፈጥር ትችላለህ። አሁን እንደ threat አያየውም editor ኡ። For discourse ጥሩ ነው። አሁን ያነሳነው ሀሳብ ለውይይት ጥሩ ነው። ግን ባለኝ experience በዚህ ሀገር newsroom ኦች ፊት ለፊት አፍጥጦ የመጣ threat አይደለም። እንግዲህ እኔ እስከማውቀው ድረስ።
ባለቤቶች ጣልቃ አይገቡም?
ይገባሉ። ግን editor ኡ ጣልቃ በመግባታቸው የሙያ ነጻነቴ ብሎ ኡኡ አላለም።
እኮ እሱ ትክክል ነው
ማለት አለበት። ግን ስጋቱ አለ።
Editor ኡ ይህን የሙያ ነጻነቱን ባለማስከበሩ ምክንያት፣ እንደ association ኑ ወይም ትግል ባለማድረጉ ምክንያት community አይጎዳም?
ይጎዳል። ትልልቆቹን የሀገሪቷን media house ኦች ያቸው እነማን ናቸው? በእነማን ነው own የሚደረጉት? ወይም በእነማን ነው run የሚደረጉት? ከዛ ጋር መጋፈጥ ትችለዋለህ? ከባድ እኮ ነው። አብዛኞቹ ግዙፎቹ የሚዲያ ተቋማት የመንግስት ናቸው ወይ በመንግስት በበላይነት የሚከታተላቸውና የሚቆጣጠራቸው ናቸው። በበላይነት at least ባይቆጣጠራቸውም ከበላይ ሆኖ ይመለከታል። እንዴት ነው ከ state ጋር የምትጣለው? ከባድ ነው።
Okay፣ ጥሩ። ይህን ነው አያይዘን አዲስ የወጣው የመገናኛ ብዙሀን አዋጅ ላይ የመገናኛ ብዙሀን ምክር ቤት ተጠቅሷል አይደል? እስቲ ስለዚህ ምክር ቤት አጫውተን፣ አሁን ባነሳናቸው dilemma ዎች ጋርም በተያያዘ ምን አይነት role ሊኖረው እንደሚችል።
መገናኛ ብዙሀን ምክር ቤት ማለት በጣም important የሆነ ነገር፣ ለረጅም ጊዜ የኢትዮጵያ ሚዲያ መሪዎች፣ በተለይ እንደው በደንብ ስሙ መነሳት ካለበት አማረ አረጋዊ፣ የሪፖርተር የድሮ አለቃዬ፣ የሪፖርተር ባለቤትና publisher and owner፣ ትልቅ ትግል አድርገው እነ ታምራት፣ እነ መዓዛ ብሩ፣ ትዕግስት ይልማ የካፒታል ጋዜጣ፣ ሌሎች ጋዜጠኞች ከፍተኛ ጥረት ተደርጎ መጨረሻ ላይ ህጋዊ እውቅና አግኝቶ ተመሰረተ። Challenge ኦች ነበሩት መጀመሪያ ላይ። እንዴት አድርገን የምንመዘግበው ነው። ማህበርን ስንመዘግብ የማህበሩ አባላት individual ኦች ናቸው፣ ግለሰቦች ናቸው። ስለዚህ already ደግሞ exist ያደርጋል። የኢትዮጵያ ጋዜጠኞች ማህበር አለ፣ ኢጋማ የሚባል፣ ኢነጋማ የሚባል የኢትዮጵያ ነጻ ጋዜጠኞች ማህበር የሚባል አለ። የኢትዮጵያ ሴት ጋዜጠኞች ማህበር የሚባል አለ። የኢትዮጵያ ምናምን ብዙ ማህበራት አሉ። የሚዲያ council ወይም የመገናኛ ብዙሀን ምክር ቤት የሚባለው ምንድን ነው ከእነሱ የሚለየው? አይ፣ የመገናኛ ብዙሀን ምክር ቤት አባላቶቹ ተቋሞች ናቸው። ብሩህ እንደ individual፣ አማረ እንደ individual፣ Mister X እንደ individual፣ አቶ አለባቸው እንደ individual አይደሉም አባል የሚሆኑት። ሪፖርተር ጋዜጣ፣ ፋና ቴሌቪዥን፣ ሸገር ሬዲዮ፣ ትርታ ሬዲዮ፣ አሃዱ ቲቪ ወይም አሃዱ ሬዲዮ፣ ከዛ ማህበራቶቹ ደግሞ የኢትዮጵያ አርታኢያን ማህበር Editors Guild የሚባለው፣ የኢትዮጵያ ጋዜጠኞች ማህበር፣ የሴት ጋዜጠኞች ማህበር፣ እነሱ ሁሉም አባል ማህበሩ ነው አባል የሚሆነው። እንዴት አድርገን የምናስተናግደው ነው ሲባል የነበረው በመንግስት በኩል። የሚዲያ በኩል ሆኖ ሲሞግቱ የነበሩት ምንድን ነው ያሉት? ምን ችግር አለው? Bankers Association አለ፣ የኢትዮጵያ ባንከሮች association። የ Bankers Association እኮ አባላት እኮ የባንክ ባለሙያዎች እኮ አይደሉም። Loan officer ኡ፣ ፕሬዚዳንቱ፣ ምክትል ፕሬዚዳንቱ ምናምን አይደሉም። ባንኮቹ ናቸው። ባንክ፣ ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ የምትላቸው ባንኮቹ ናቸው Bankers Association form ያደረጉት። ልክ እንደዛ ሚዲያ ተቋማትና የሚዲያ የሙያ ማህበራት አንድ ላይ ሆነው በጣም ብዙ back and forth ነበረው። ያኔ ትንሽ እንትን አቶ ጌታቸው ረዳ የኮሚኒኬሽን ሚኒስትር በነበሩበት ጊዜ የሆነ ያህል ርቀት ሄደ፣ ከዛ ምናምን ይመለሳል። አቶ በረከት በነበረው ጊዜ እንዳታስቡት ይላሉ። በቃ በጣም ብዙ back and forth ነበረው። መጨረሻ ላይ እውቅና አግኝቶ ተመሰረተ። ከዛ ስራ ጀመረ ማለት ነው። ምንድን ነው የሚያደርገው? እሺ ተመሰረተ፣ so what? ምንድን ነው what's the big deal? በጣም ሚዲያ መገናኛ ብዙሃን ምክር ቤት እያሉ መንጫጫቱ ምንድን ነው የሚያስፈልገው? ቅድም ያነሳናቸው case ኦች አሁን editor ኡ publisher ኡ በምክር ቤቱ ነው የሚታየው። ምክር ቤቱ ያህል ይሄ publisher ምን ነው በጣም ጫና አበዛ፣ ይሄ editor ምን ነው ማናለብኝነት አበዛ። በዚህ ትዳኘዋለህ፣ ትፈታዋለህ። ዲሲፕሊን ኮሚቴ አለው፣ ቅሬታ ሰሚ ኮሚቴ፣ የኦዲት ምናምን በርካታ ስራዎች የሚሰራበት የተለያዩ እንትኖች አሉት። በደንብ እንደውም የፈረንሳይ መንግስት ፈረንሳይ ኤምባሲ ጥሩ ድጋፍ አድርጎለት በጣም ቢሮ በጥሩ መልኩ ተደራጅቶ እዚህ መስቀል አደባባይ አካባቢ ጥሩ ቢሮ አደራጅተው ሰው ኃይል ተቀጥሮ ምን ብሎ ስራ በደንብ ተጀምሯል። ሌላው ምንድን ነው? ስም ማጥፋት በጣም የተለመደው ጋዜጠኛ የሚከሰሰው እዚህ ሀገር በስም ማጥፋት ነው። ስሜን አጠፋ እንደዚህ እንደዚህ። ስለዚህ ምንድን ነው የሚደረገው? አንተ መቼም ከኔ የበለጠ በደንብ ታውቀዋለህ። ስሜን አጠፋ ያለ ሰው መጀመሪያ የት ነው የሚሄደው?
ፖሊስ፣ ፍርድ ቤት።
ፖሊስ፣ ፍርድ ቤት። ከዛ በኋላ የሆኑ የሆኑ ነገሮች document ኦች ይዞ ይመጣል አይደለ?
ጋዜጠኛ መሆኑ ከተረጋገጠ በእርግጥ የወንጀል ክሱ አይኖርም፣ ግን
አዎ፣ በስም ማጥፋት ግን አካውንትን ያሳግድብሃል፣ የሆነ ነገር ያደርግብሃል። እንደዚህ መጥቶ ይሄን ያህል ሺህ ብር ይሄን ያህል ሚሊዮን ብር ካሳ ፈልጋለሁ ምናምን process አለው። ይሄስ ለምን እዛ ይሄዳል ነው መገናኛ ብዙሃን ምክር ቤት። ምክር ቤቱ ጋር ነው መምጣት ያለበት ይሄ ጉዳይ። በአዋጅ የተመሰረተ ተቋም ነው የኢትዮጵያ መገናኛ ብዙሃን ምክር ቤት። ስለዚህ ያ ስሜ ጠፋ የሚለው አካል ፍርድ ቤት ወይ ፖሊስ ጋር ከመሄዱ በፊት መጀመሪያ መሄድ ያለበት ምክር ቤቱ ጋር ሄዶ ያው እንደ ገሌ ገሌ የሚባል ጋዜጠኛ እንደዚህ ስሜን አጥፍቶ እንደዚህ አድርጎ በደንብ ቁጭ ብለህ አስረዳን። ጋዜጠኛው ይጠራል። ምንድን ነው ያረከው እዚህ ጋር እንዴት እንዴት ታደርጋለህ? አይ እኔ እኮ እንደዚህ ሁለቱን ቁጭ አድርጎ አይቶ ዳኝቶ ጋዜጠኛው ጥፋተኛ ከሆነ ጥፋተኛነቱን በሚመጥን መንገድ የሚተላለፍበት ምንም አይነት punitive measure ካለ ተላልፎበት ያኛው አሁንስ በቃ ደስተኛ ነህ? ተስማማን፣ መልካም። ፍርድ ቤትና ፖሊስን እዚህ ውስጥ involve ማድረግ አያስፈልግም። Issue ነው። አሁን የመገናኛ ብዙሃን ምክር ቤት በዋነኛነት መስራት ከሚያስባቸው ብዙ media house ኡ ሊከሰስ ይችላል። ጋዜጠኛውን ተቋሙ ራሱ ሊከሰስ ይችላል። ተቋሙ ሲከሰስ ለምሳሌ እንበልና ትርታ ሬዲዮ እንደ ተቋም ቢከሰስ ተቋሙ ፍርድ ቤት ሄደህ ሳይሆን ምክር ቤቱ ጋር ሄደህ ነው የምትከሰው። መንግስትም ይሄ self control self regulation ዋና ራሳችንን እንቆጣጠራለን፣ ራሳችንን እንመለከታለን ብሎ ነው የተነሳው የመገናኛ ብዙሃን ምክር ቤቱ። አሁን ትልቁ ችግሩ ምንድን ነው? Awareness የለም። ፍርድ ቤት አካባቢ awareness ኡ የለም። ተቋሙም logistical challenge ኦች ስላሉበት ይመስለኛል መስራት በሚችልበት ደረጃ አልሰራም። ይሄንን ተግባሩን ለማሳወቅ simple ምሳሌ ብዙ ሰው ከምን ጋር ያምታተዋል መሰለ? ከመገናኛ ብዙሃን ከብሮድካስት ባለስልጣን ከሚባለው ጋር። መገናኛ ብዙሃን ምክር ቤት፣ መገናኛ ብዙሃን ባለስልጣን፣ ምክር ቤት ባለስልጣን የምትባለው ቃል ናት የቀያየረችው። ስለዚህ አንድ አይነት ነገር ይመስላችኋል። አይደለም። ያኛው የመንግስት ፍቃድ ሰጪ፣ ፍቃድን የሚቀማ ምናምን ምናምን የመንግስት ተቋም ነው። ይሄኛው የመንግስት አይደለም። ሙያ ማህበራትና ተቋሞች፣ የግልና የመንግስት የሚዲያ ተቋሞች አባል የሆኑ ኢትዮጵያ ቴሌቪዥንም እኮ አባል እኮ ነው። ኢቢሲ አባል ነው። ኤና ምናምን ሁሉም አባሎች ናቸው። I think አሁን ወደ 70 ምናምን አባላት አሉት ምክር ቤቱ ማለት ነው። እና ይሄ ነው essence ኡ አላማው። ትልቁ ችግሩ ግን ምንድን ነው? Awareness። የህግ ሰዎች በጣም በርካታ የሆኑ የህግ ሰዎች አያውቁትም። ምንድን ነው የመገናኛ ብዙሃን ምክር ቤት ሚናው ምንድን ነው፣ እንዴት ነው የሚለውን ነገር እንትን አይሉትም። አንዳንድ ጋዜጠኛ አያውቀውም። አሁን randomly pick አድርገህ የሆነኛውን ጋዜጠኛ ምንድን ነው የመገናኛ ብዙሃን ምክር ቤት የሚሰራው፣ እነማን ናቸው አባላቶቹ? እነ አማረ አረጋዊ ናቸው ይላል። Individual ኦቹን ነው የሚጠራል አይደለም፣ ግን በተቋም ደረጃ ነው እና በጣም ጠቃሚ ነው at least።
ስለዚህ ቅድም ያነሳናቸውንም issue ዎች solve ለማድረግ ጠቃሚ እንደሆነ አንስተልናል። ሌሎችንም issue ዎች individual ጋዜጠኞችንም በተመለከተ ነው በዝርዝር ዛሬ የማንገባባቸው ነገሮች ላይ ጠቃሚ አስተዋጽኦ አለው።
በጣም።
ይሄ ምክር ቤት ተቋቁሟል። አሁን ያለበት ደረጃ ምን ይመስላል? ማለት አቋሙ የዚህን ምክር ቤት አገልግሎትም ለመጠቀም ጥሩ አቋም ላይ ያለ ተቋም መሆን አለበት አይደል? ምን አይነት አቋም ላይ ነው ያለው?
አዲስ ተቋም ነው እንግዲህ፣ የቅርብ ጊዜ፣ የቅርብ ዓመት እድሜ ያለው፣ I think 3 ዓመት ወይ 4 ዓመት እድሜ ያለው ተቋም ነው። Logistically ተደራጅቷል። ቢሮ ተደራጅቷል። በደንብ ሰው ኃይል ቀጥሯል። Case ኦችን እየተቀበለ ያያል። እንደው ፈገግ ካሰኘ ማለት ነው። የዛሬ 2 ሳምንት exactly, I think exactly ዛሬ 2 ሳምንት ነው። ሐሙስ ቀን ነበረ ጠዋት እንትን ሆቴል፣ ኢሊሌ ሆቴል annual general assembly ስብሰባ ተካሂዶ ነበረ እና ተገኝቼ ነበረ። እና ከዲሲፕሊን እና ይሄ ቅሬታ ሰሚ ከቀረቡት አንድ ነጥቦች በጣም ያሳቀኝ ማለት ነው፣ ጋዜጠኞች መጥተው የሚጠይቁን አለ ኮንዶሚኒየም አሰጡ። የተቋቋመው ለዚህ ዓላማ አይደለም። Yes፣ እኔም እፈልጋለሁ፣ ማንም ይፈልጋል እኮ፣ ቤት የሚጠላል እንዴ? ሁሉም ይፈልጋል። ግን ቤት የምጠይቀው የት ሄደ ነው? መገናኛ ብዙሃን ምክር ቤት የሙያዊ ልዕልና እንዲኖር፣ በስነ ምግባር የታነጸ ጋዜጠኛ፣ profession ኑ በተቻለው መጠን በጣም በጣም ethical professional ሆኖ ጋዜጠኛው እንዲሰራ የሚያግዝ፣ ሲያጠፋ የሚገስጽ፣ መቅጣት ካለበትንም የሚቀጣ ተቋም ነው። በጣም important ተቋም ነው። በርካታ ሀገሮች ላይ በጣም ጥሩ ነገር ሰርቶ ያለ ተቋም ነው። እዚህም ሀገር ተጀምሯል። ራሱን የማስተዋወቅ ስራ ነው እየሰራ ያለው፣ which is very important። መጀመሪያ እወቁኝ ማን እንደሆንኩኝ፣ ክልል አዲስ አበባ ላይ የተለያዩ ተቋማት ጋር፣ የውጭ ድርጅቶች፣ donor ኦች ምናምኖች ጋር ኦዲት ሪፖርታቸውን አቅርበዋል። ጥሩ ነው። Financial አቅማቸው ጥሩ ነው። አደረጃጀቱ በጣም መልካም ነው። በወረቀት ያው እንግዲህ ህግ አስፈላጊ ነው። መተዳደሪያው፣ code of conduct ኡ፣ እያንዳንዱ ነገር በጣም ጥሩ ነው ያለው። በራቸው ክፍት ነው። እንግዲህ እንደሚሉት ሪፖርትም እንዳቀረቡት anytime መታችሁ ስለኛ ማወቅ የምትፈልጉት ነገር ካለ፣ ከዛም ባለፈ ሀሳብም አስተያየትም suggestion ም ካለ፣ በምን መልኩ ለመስራት እንደሚቻል ካለ በራችን ክፍት ነው ብሏል። አሁን ምንድን ነው more የ PR ስራ፣ ራሳቸው ምን ብለው ወቅሰዋል ሚዲያዎችን፣ የራሳችሁ ተቋም ሆኖ የሆነ መግለጫ ሲኖር ወይም የሆነ ነገር ስናረግ እንኳን ዜናውን ቦታ ሰጥታችሁ አዘግቡት። የራስህ ጉዳይ ሆኖ በጣም ብዙ ክፍተቶችና ድክመቶች አሉ። ከሚዲያም አንጻር ከባለሙያውም አንጻር ክፍተቶች አሉ። እነዚህን ክፍተቶች መሙላት ከተቻለ ተቋሙ
ጥሩ value ይኖራል።
gradually
ስለዚህ የመገናኛ ብዙሃን ምክር ቤት ተገልጋዮቹ ጋዜጠኞቹ ራሳቸው እና የሚዲያ ተቋማት መሆናቸው እንደተጠበቀ ሆኖ ጠቅላላው ማህበረሰብም ከነሱ አገልግሎት ተጠቃሚ መሆን ይችላል ማለት ነው።
በደንብ።
ስለዚህ የጋዜጠኝነት ስራ ላይ አላግባብ የተሰሩ ስራዎች ካሉ፣ ስም ማጥፋትም ሆነ ሌላ ቢኖር እዛ ሂደው እንትን ማለት ይችላሉ። ጉዳዩንም ለመዳኘት ሙያውንም ስለሚያውቁት የበለጠ expertise ም ይኖራቸዋል ብለን እንጠብቃለን።
በደንብ በደንብ።
ጥሩ። ሌላው ከሚዲያ ጋር በተያያዘ የሚነሳው የ access to information ነው እና ብዙ ጋዜጠኞች especially ከመንግስት አካላት በቂ መረጃ አናገኝም የሚል ቅሬታ ያሰማሉ። ከዚህ አንጻር ደግሞ ህግ አለ። ከጋዜጠኛም አልፎ ሌሎች interested party ዎችም ህጉ ላይ በተጠቀሰው አግባብ scope መረጃ የሚያገኙበት አዋጅ አለ። እንደውም የቆየ ነው። So practically ያለው ችግር ምንድን ነው? ይሄ አዋጅና ይሄ ህግ እያለ ለምንድን ነው አሁንም ጋዜጠኞች መረጃ ማግኘትን በተመለከተ complain የሚያደርጉት? በዚህ ረገድ የህግ ባለሙያዎች ምን role ይኖራቸዋል እንደዚህ አይነት issue ዎች ሲነሱ የሚለውን practical ምሳሌም ካለ አንስተህ ብታብራራልኝ ደስ ይለኛል።
ጥሩ፣ አሪፍ ነጥብ ነው። የእኛን የጋዜጠኞችን ስንፍና በደንብ አጉልቶ የሚያወጣው አንደኛው ማን ነው? ይሄ access to information አዋጅ ነው። ቻሌንጁ አለ። ቻሌንጁ የለም እያልኩኝ አይደለም፣ በደንብ አለ። "I'll call you back" የምትባለዋ message የትኛውም የመንግስት ባለስልጣን or ኃላፊ or የሚመለከተው ያንን መረጃ ለአንተ መስጠት ያለበት ስደውልለት በ message ነው የሚመልስልም። "I'll call you back, I'll call you back" የለም።
ግን ምላሽ መስጠት ግዴታ ነው።
አዎ፣ እኔ ጤንነት እንዴት ነው ብዬ ልጠይቀው አይደለም የምደውለው፣ መረጃ ፈልጌ ነው ከሚሰራበት ተቋምና PR ኦቹ ፈቃደኞች አይደሉም። የ communications ባለሙያዎቹ ፈቃደኞች አይደሉም መረጃ ለመስጠት፣ ግን ከተገደዱ ይሰጣሉ። ምሳሌ ደግሞ አለ እዚህ ሀገር ብቸኛው ሚዲያ ተቋም access to information አዋጁ ላይ በተደነገገው መሰረት መብቱን ተጠቅሞ trigger አድርጎ መረጃ ያገኘ ፎርቹን ጋዜጣ ብቻ ነው።
እስቲ ታሪኮችን ታካፍለናል።
የመጀመሪያው በጠቅላይ ሚኒስትር ኃይለማርያም ስልጣን ላይ በነበሩበት ዘመን የመጀመሪያው አስቸኳይ ጊዜ አዋጅ ሲታወጅ ያኔ አቶ አባዱላ ነበሩ የፓርላማ አፈ ጉባኤ እዚህ ይላል። ሲታወጅ ፎርቹን ጋዜጣ ፓርላማ ሄድና የአስቸኳይ ጊዜ አዋጅ የታወጀበትን ቃለ ጉባኤ ስጡን። የፓርላማ communication እና documentation department አልሰጥም። እንዴ ለምን እንደማትሰጡኝ? ስጡኝ፣ መብቴ ነው መጠየቅ፣ ደግሞ የማግኘትም መብት አለኝ። የራሱ ጉዳይ ዞር በል አንሰጥም። የት ሄዱ ፎርቹኖች? እንባ ጠባቂ ombudsman፣ እንባ ጠባቂ ሄደው ማመልከቻ አስገቡ። እንባ ጠባቂ ሄደው ማመልከቻ አስገቡ። ያስገቡት ማመልከቻ ላይ ህዝብ ተወካዮች ምክር ቤት ጥያቄ አስገባን የቃለ ጉባኤ እንዲሰጠን የዚህ በዚህ በዚህ ቀን በዚህ በዚህ ስብሰባ ላይ የተያዘውን ቃለ ጉባኤ አንሰጥህም ተባልን። እንባ ጠባቂ ለፓርላማ ደብዳቤ ጻፈ። በዚህ አዋጅ በዚህ መሰረት የመስጠት ግዴታ ስላለባችሁ ስጡ። ሄዱ፣ ተሰጣቸው። ሁለተኛው ገንዘብ ሚኒስቴር ተመሳሳይ ፎርቹን ጋዜጣ ገንዘብ ሚኒስቴር የሆነ መረጃ ፈልጎ ሄደ። ስጡኝ document፣ አልሰጥም። Sensitive document አይደለም፣ classified document አይደለም፣ ለ public ክፍት መደረግ ያለበት document ነው።
አዋጁም ይለያል መሰጠት ያለበት
መስጠት ያለበት ነው የሌለበት መስጠት የሚችል ነገር ነው። ከለከሉ። ድጋሚ እንባ ጠባቂ ሄዱ። እንባ ጠባቂ ሄደው ጠየቁ። እንባ ጠባቂ ለገንዘብ ሚኒስቴር ጻፈ፣ ስጧቸው፣ በዚህ በዚህ መልክ ትገደዳላችሁ፣ ተቀበሉ። ይሄ ሁለት incident አለ እዚህ ሀገር ላይ። ሌላ ሚዲያ ተቋም ሞክሮ አያውቅም። ጋዜጠኞች ግን ዝም ብሎ complain ያደርጋል። መረጃ ምናምን ትክክለኛ procedure ኡን ተከትሎ ከሄደ ሊያገኝ የሚችልበት possibility አለ፣ ታይቷል። At least በእነዚህ ሁለት incident ኦች ታይቷል። ግን ዝም ብሎ በቃ ሲደውልለት ስላላነሳ በቃ አያነሳም፣ ይሄ እኮ ነው ቢሮ ሲሄድ መረጃውን አልሰጥህም አልሰጥህም አለኝ ብሎ ተመልሶ ይመጣል። እንደዛ መሆን የለበትም። ህግ እስከምን ድረስ ይደግፈኛል ይህንን ነገር ለማየስ access to information አዋጁ አለ።
አዋጁ መኖሩንም ጋዜጠኞች ማወቅ አለባቸው።
አዎ አለ። ምን procedure እና ምን step ተከትለህ መሄድ እንደምትችል ተቀምጧል። አንተ ያንን የመከተልና የመስራት ጉዳይ ነው። ለዛ ነው ስንፍና ያልኩ ስጀምር፣ ይሄ የጋዜጠኞች ስንፍና ነው፣ በእኛ በኩል ያለው ስንፍና ነው። አይ በቃ የራሱ ጉዳይ ቢቀርስ ምን ይሄ story ተሰራ አልተሰራ ሊባል ነው። ግን ይሄ ደግሞ ለ public interest በጣም important ነገር ነው። ምክንያቱም እዛ newsroom ውስጥ ቁጭ ብለህ ተነጋግረህበት ይሄንን story እንስራው፣ ይሄ ነገር መዘገብ አለበት የተባለን ጉዳይ just simply የሆነ ቦታ block ስለተደረገ መቆም የለበትም። ህጉ እስከምን ደረጃ ድረስ ይሄ military secret አይደለም የምትጠይቀው፣ አትጠይቅምም። ብትጠይቅም ማንም አይሰጥህም፣ ትከለከላለህ። ይሄ የብሔራዊ ደህንነትን በሚመለከት የሀገር ጥቅምን በሚመለከት የሆኑ የሆኑ sensitive ነገሮች አሉ። ጋዜጠኛውም አይጠይቅም፣ ቢጠይቅም አይሰጠውም። ከዛ ውጪ ግን ቀለል ያሉ ነገሮች አሉ፣ simple ነገሮች። ያው አብዛኛውን ጊዜ corruption ካለ corruption ለመደበቅ አልሰጥም ልትባል ትችላለህ መረጃ። ግን ገፍተህ ከሄድክ እንዳልኩ እነዚህን procedure ኦችና step ኦች ተከትለህ ከሄድክ ማታገኝበት ምንም ምክንያት የለም። ይሄ የጋዜጠኛውንም ጉብዝና determination፣ ብቃት ይጠይቃል።
በዚህ ሁኔታ ውስጥ access information ን በተመለከተ የህግ ባለሙያው role ምንድን ነው የሚሆነው?
የህግ ባለሙያው
ከሱ ተነስተህ ወደ ሌሎችም እንሄዳለን። በአብዛኛው የዚህ ፖድካስት ተከታታዮች የህግ background ያላቸው ናቸው። ከአንተ ጋር አሁን ባደረግነው ውይይት ጋዜጠኝነት ምንድን ነው የሚመስለው የሚለውን general idea ያገኛሉ ብዬ አምናለሁ። ከዛ በመነሳት ደግሞ እንደውም አንተ ስትጀምር ጋዜጠኝነትም ከህግ ነው የመነጨው ብለኸኛል። ስለዚህ የህግ ሙያ የህግ ባለሙያዎች ለጋዜጠኞች ላላቸው ፈተና በምን አይነት መንገድ ድጋፍ ማድረግ ይችላሉ? ጋዜጠኛው የህግ ባለሙያው እንዴት መጠቀም ይችላል? የህግ ባለሙያው ደግሞ ጋዜጠኛውን እንዴት ስራውን ተረድቶት አገልግሎት ማበርከት ይችላል የሚል ጥያቄ ያስነሳል። ስለዚህ ከዚህ access to justice ን በተመለከተ ከተነሳው issue ጀምረን የተለያዩ scenario ዎችን እያነሳን ለዚህ ምላሽ ብንፈልግለት ደስ ይለኛል።
Access to information እና አዋጁ መኖሩ ትልቁ የህግ ባለሙያ ትልቁ ሚና ያ አዋጅ እንዲኖር ያበረከተው አስተዋጽኦ የመጀመሪያው ትልቁ ሚና ነው። It's very important to the extent I think አሁን ተነጥሏል። በፊት አንድ ላይ ነበረ። የመገናኛ ብዙሃንና access information አንድ ነበረ። አሁን separate ነው የሚታዩት ሁለቱም።
የመገናኛ ብዙሃንን የተመለከተው ለብቻው ተሽሮ አዲስ አዋጅ ወጥቷል።
አዲስ አዋጅ ወጥቷል። አሁን access to information ብቻውን access to information ትልቁን ነገር ምን መሰለህ፣ እኔ የእናንተ ማህበር እንዴት function እንደሚያደርግ እንትን አይደለሁም፣ ግን ከሚዲያ ማህበራት ወይም ከሚዲያ ተቋማት ጋር ምን አይነት engagement ነው ያለው? Bar association ወይም ጠበቆች ለአገልግሎት ሲፈለጉ ብቻ ነው ወይ? Are you ለምሳሌ የህግ ምክር እፈልጋለሁ ነው ወይስ ወርክሾፕ ለምሳሌ ለሚዲያ ተቋማት አሁን ይሄ እኔ ስላለሁበት ስራ ውስጥ በዚህ መልኩ ሄደህ እንደዚህ ነገር ማድረግ ትችላለህ ብዬ ልነግርህ እችላለሁ። የማያውቅ ብዙ ጋዜጠኞች አሉ። እያንዳንዱን provision ደግሞ ከጠበቃው በላይ ወይም ከህግ ባለሙያው በላይ የሚያውቀው የለም። እያንዳንዱን provision ማለት ነው። ሚዲያ ተቋማት access to information በመጠቀም መረጃን የማግኘት መብታችሁን እስከምን ድረስ መጠቀም ትችላላችሁ ብሎ ለምሳሌ የሆነ አይነት ወርክሾፕ ቢያዘጋጅ or የሆነ አይነት event ቢያዘጋጅ እና እዛ ላይ እዚህ ደረጃ ድረስ መሄድ እኮ ትችላላችሁ፣ ይሄንን ነው መጠየቅ። ለምን ሲደወልልህ ስላላነሳ፣ ቢሮ ሄደህ ስለጠየቅከው እምቢ ስላለ አይቻልም ማለት ወይም ተስፋ መቁረጥ የለብህም። ይህንንም approach መከተል ትችላለህ እኮ። ከኔ ሲመጣ እኔም ጋዜጠኛ አንተም ጋዜጠኛ ምንድን ነው ይሄን ያህል ይለኛል። ከህግ ባለሙያ ሲመጣ ግን የህግ ድጋፍ አለኝ ማለት ነው። እዚህ ጋር it gives that የጀርባ ድጋፍ ይሰጥሃል። በቃ አለ አይደለ አለው ከጎንህ፣ ችግር የለውም እኮ፣ እንደዚህ እኮ ነው የሚደረገው፣ ህጉ ይፈቅድልሃል፣ እንደዚህ ነው ብሎ መብት ሲሰጠው ያኔ awareness create የማድረግ ጉዳይ ነው። ኢትዮጵያ ውስጥ እንግዲህ በስንት ሺዎች የሚቆጠሩ ጋዜጠኞች አሉ። Professionally በቅድም define ባረግነው መንገድ በተቋም ውስጥ ተቀጥሮ የሚሰራው ጋዜጠኛ ስትለው በሺዎች የሚቆጠሩ ጋዜጠኞች አሉ ኢትዮጵያ ውስጥ፣ public ም የግል ሚዲያ ውስጥም ያሉ ማለት ነው። ስለዚህ ምን ያህሉ aware ነው association ኑ? ለምሳሌ የህግ ባለሙያዎች ማህበር እናንተ አውሩት፣ individually እንሂድ እያንዳንዱ ሚዲያ ተቋም ጋር፣ ኢቢሲም ሊሆን ይችላል፣ ትርታም ሊሆን ይችላል። ሄደን የግማሽ ቀን engagement ከጋዜጠኞቻችሁ ጋር regarding access to information, regarding press freedom። አብዛኛው ጋዜጠኛ መብቱን አያቅም፣ ግዴታውን አያቅም። የእንጀራ ነገር ስለሆነበት ነው። መብትና ግዴታውን ካወቀ ምን መጠየቅ እንደሚችል፣ ምንን ማግኘት እንደሚችል ያውቃል ማለት ነው። እሱን ደግሞ የሚያነቃው ማን ነው? የህግ ባለሙያው ነው። ህግ እኮ ይፈቅድልሃል። እኔ እንደ ቀጣሪም ሊሆን ይችላል፣ እንደ እንትን ለምሳሌ competition ባያቅ ደስ ይለኛል። እኔ I have X factor እኮ እኔ ጋር፣ I have secret, I have elixir of life ብዬ እንትን ልል እችላለሁ። ያኛው ማወቁ የኔ ተፎካካሪ ስለሆነ የተሻለ መረጃ ይዞብኝ ሊመጣ ይችላል። እኔ የተሻለ መረጃ ይዤ መምጣት ነው ያለብኝ ልል እችላለሁ። እናንተ ግን ሁላችንም በኩል ላይ ነው የምታየውን አይደለም?
ጥሩ ሀሳብ ነው። የኢትዮጵያ የጠበቆች ማህበር እና የኢትዮጵያ ሕግ ባለሙያዎች ማህበር የሁለቱም አባል ስለሆንኩ
Push አደርጋለሁ ሁለቱም ጋር።
እዛ ላይ ሀሳብ ልስጥ። የኢትዮጵያ ሕግ ባለሙያዎች ማህበር ከ50 ዓመት በላይ እድሜ ያለው ማህበር ነው። በጣም ጥሩ ጥሩ ስራዎችን ሲሰራ የቆየ ማህበር ነው። በተለይ የጥብቅና ስራ ላይ ያሉ ሰዎች ወይም የህግ ሙያ ራሱን በራሱ ስነ ምግባሩን ማስተዳደር የሚችልበት፣ ራሱን በራሱ license ማድረግ የሚችልበት system እንዲፈጠር ሲታገል የቆየ ማህበር ነው። በተለይ ይሄ የ CSO አዋጅ ትዝ ይልሃል የወጣው ብዙ አዲሱ ሳይሆን በፊት የወጣው በጣም ብዙ ማህበራትን cripple ያደረገ አዋጅ ነበረ እና ከዛ አዋጅ በኋላ በተለይ ብዙ ጫና ያረፈበት ማህበር ነው።
የተሻሻለውን? የበፊቱ።
ግን በተቻለው መጠን በተለያዩ ዘርፎች ጥረት ሲያደርግ ነበረ። አሁን በአዋጅ የተቋቋመ ማህበር አለ። የፌዴራል ጠበቆች የጠበቆች ማህበር ማለት ነው። ይሄ ማህበር ካሉት role ኦች መካከል አንዱ ለራሱ ለጠበቃው continuous የሆነ education እንዲሰጥ ማድረግ ነው። እንደውም license ን ማደስን ይህንን education ከማግኘት ጋር ሁሉ ያያይዘዋል። ስለዚህ አሁን በዚህ መንገድ የ up to dated የሆኑ lawyer ኦች፣ ጠበቆች እንዲፈጠሩ ለማድረግ ጥረት እያደረገ ነው። ግን እድሜው በጣም አጭር ነው። 2 ዓመት probably ካልተሳሳትኩ። አንድ ጠቅላላ ጉባኤ ነው የማውቀው። በጣም አጭር እድሜ ነው ያለው። ስለዚህ የራሱን ሙያ ከማሳደግ አልፎ ወደ ሌላው ለመሄድ ትንሽ ጊዜ ሊወስድበት ይችላል። ግን እግረ መንገዱን የሚነሳው ነገር በጋዜጠኝነት ዘርፍ ላይ ደግሞ ከ editor ኡም ጋዜጠኞችም ማህበሮች አሉ። እነዚህ ማህበራት awareness ኡን መፍጠር ረገድ ከጠበቆች ማህበር ጋር በህብረት ለመስራት ዝግጁ ከሆኑ የጠበቆች ማህበርም ወደኋላ ይላል ብዬ አላስብም። በዚህ ረገድ አብሮ መስራት ይችላል። ስለዚህ ይሄንን አንተ ጋዜጠኛ ሆነህ እኔ ጠበቃ ሆኜ በጋራ recommendation ኑን ማቅረብ እንችላለን።
እንችላለን። ምክንያቱም ምክር ቤቱ ጋር መሄድ እንችላለን። At least editors guild ጋር ወይም የአርታያን ማህበር ጋር መሄድ እንችላለን። እነሱ ጋር ሄዶ እንደዚህ አይነት አብሮ ለመስራት ስምምነት እንደ memorandum of understanding ተፈራርሞ የማህበሩን ድጋፍ እንደሚያገኝ። እንደዚህ አይነት ነገሮች ቀላል አይደሉም። አሁን ዝም ብለህ ልታያቸው ትችላለህ። ምን ችግር አለው፣ ይረሳል። ተቋም ለተቋም ሲተሳሰር it has ጥሩ ነው በጣም።
ጥሩ ነው።
በዛ እንትን ብናደርገው መልካም ነው።
ስለዚህ የሁለቱም ሙያዎች ተቋማት በተመለከተ እንዴት አብረው ይሰራሉ የሚለውን አየን። Individually ደረጃ ስናወርደው ምን point ኦች ላይ ነው አንድ ጋዜጠኛ ከህግ ባለሙያ አገልግሎት የሚፈልገው? ህግ ባለሙያውስ ምን ቢያደርግ ጋዜጠኛ የበለጠ ተጠቃሚ ይሆናል?
አዎ፣ ጋዜጠኝነት እንዳልኩ ያው ጥንቃቄ የሚፈልግ ስራ ነው። ጠንቃቃው ደግሞ ማነው? ጠበቃው ነው። ለሚሰሩ ምንም አይነት ዘገባዎች ሊሆኑ ይችላሉ። ያ የ research በሚያደርግበት ወቅት የጠበቃ input፣ የህግ ባለሙያ input ቀላል አይደለም ብዙ story ዎች ላይ። ምክንያቱም at least እስቲ ቆይ refer አድርጌ ልምጣ ይላል። እንትን አዋጁን ልየውና ምን እንደሆነ እዛ ጋር የሆነ ለምሳሌ አሁን አገራዊ ምክክር፣ የወሰንና ምናምን ኮሚሽን፣ የእንባ ጠባቂ፣ የተለያዩ ተቋማት አሉ። የሆነ ነገር ፈልጎ ጠበቃ ጋር ነው የሚመጣው። At least የህግ ትርጓሜ ይፈልጋል። ምክንያቱም expert አይደለም። አሉ የህግ training ያላቸው ጋዜጠኞች እኮ አሉ፣ ግን ሁሉም ጋዜጠኛ እንደዛ አይደለም። ስለዚህ ምንድን ነው፣ የህግ ባለሙያ ጋር ነው የሚሄደው። የህግ ባለሙያው ነው ያንን explanation የሚሰጠው ለጋዜጠኛው። ጋዜጠኛው ደግሞ ለህዝብ ሊገባ በሚችል እና ብዙ ጊዜ በተለይ እንግሊዝኛ ጠበቆች ስትጽፉ በጣም ታስቸግራላችሁ። ይሄ በ semicolon ና በ comma ና hereinafter ና እነ ምናምን፣ በስመ አብ፣ በቃ የእናንተ ትንሽ እና ጋዜጠኛው ያቺን አሁን እንደ ምሳሌ ያነሳሁልህ የእናንተ እንግሊዝኛ ከበድ ይላል አይደለ? ለሰፊው ህዝብ ቀለል ባለ እንግሊዝኛ የሚያቀርበው ጋዜጠኛው ነው። መረጃውን human touch ሰጥቶት human element ከቶበት ማለት ነው። ለምሳሌ አንተ ስለ አስፕሪን ወይም ስለ ፓራሲታሞል የተጻፈ የሆነ medical journal ላይ ያለ ጽሁፍ ተሰጥቶ ስታየው እንዴት ነው? ኬሚስትሪው ይበዛል፣ compound ምናምን ምናምን ምንድን ነው ይሄ ነገር እጭ ምናምን ትላለህ።
ትርጉም ትጠይቅበታለህ ራስህ።
ስለዛ የአስፕሪንና ስለ ፓራሲታሞል ጥቅም ግን ከዛም refer አድርጎ ሐኪምን አናግሮ ነው ጋዜጠኛው ጋዜጣ ላይ የሚጽፍልህ ወይም በሬዲዮ የሚነግርህ ወይም በቲቪ የሚያሳይህ።
Accessible አድርጎ ያቀርበዋል።
Exactly። የህግ ባለሙያ input በጣም valuable ነው። እዚህ ጋር ደግሞ በተለይ አሁን ኢትዮጵያ ውስጥ በጣም ብዙ የህግ ትርጓሜ የሚፈልጉ በጣም ብዙ ነገሮች አሉ። በጣም ብዙ ህዝቡ ሊረዳው የሚገባው ማለት ነው። ያ ቁልፉ እናንተ ጋር ነው ያለው። እናንተ ስታብራሩለት ጋዜጠኛው ሲገባው በጣም መጀመሪያ መምጣት አለበት እሱ። አንተ አታውቀውም ምን እንደሚፈልግ እንደማይፈልግ። ግን ጋዜጠኞችም should make it habit regularly ህግ ባለሙያዎችን መጠየቅ።
የህግ ባለሙያዎችን ማማከር።
Just because የሆነ ፖለቲከኛ ወይም የሆነ ባለስልጣን ስላለው ነው ማለት አይደለም። ማን ነው ትላንትና ነው ከትላንት ወዲያ ኢሎን ማስክ ምን ትዊት አደረጉ? Fake news ከሚዲያዎችም ከመንግስት ባለስልጣኖችም ስላለ ሁሉንም debunk የሚያደርግ መረጃ እናወጣለን ትዊተር ላይ ብለዋል። ስለዚህ አንተም ስታየው ነገሮችን ከምንትን መነጽር ነው ማየት ያለብህ። Just because Mister X የሚባል ባለስልጣን የሆነ ጉዳይን ስላለው ህጋዊ ድጋፍ አለው የለውም የሚለውን ነገር ጋዜጠኛው በህግ ባለሙያ ጋር ሄዶ መጠየቅ አለበት።
ጥሩ። ስለዚህ ከዚህ እንዳየነው ዜናዎቹ የሚሰራው ዜናዎቹ content ኡንም በተመለከተ ከህግ ባለሙያ ጋር በመስራት ሁለቱ ሙያዎች አብሮ ሊሰሩ ይችላሉ። ሌላው የስራውን process በተመለከተ፣ የምትሰራውን ስራን በተመለከተ ጋዜጠኛ አንዳንድ risk ሊያስጠይቀው የሚችል ነገር ethical ነው አይደለም፣ legal ነው አይደለም የሚል መስመር ላይ dilemma ውስጥ በሚገባበት ጊዜ የህግ ባለሙያውን አገልግሎት መጠቀም የሚችልበት አጋጣሚ አለ። በዛ ረገድ practice ኡ እንዴት ነው?
አለ፣ በደንብ በጣም ብዙ ጊዜ አለ። አንዳንድ newsroom ኦች even in-house legal እንትን ስላላቸው ያንን ያማክራሉ። አንዳንዶቹ የሆነ specific law firm ጋር ሊሰሩ ይችላሉ። እንደዚህ አይነት ነገር ሲያጋጥማቸው በቅርበትም በጓደኝነትም በትውውቅም፣ ለምሳሌ እኔ አንተ ጋር በተደጋጋሚ እንትን ብያለሁ፣ በብዙ እንትኖች engage አድርገናል። ያ engagement anytime የሆነ ጥያቄ ሲኖረኝ out of እንትን እደውልልሃለሁ። ቆይ እስቲ በኃይሉ እንደዚህ እንደዚህ አይነት ነገር አለ፣ ይሄ ማለት ምን ማለት ነው ስል እሱ ማለት ብለህ ትነግረኛለህ። Habit አደርገዋለሁ ማለት ነው። ያ ምንድን ነው፣ ሊመጣ ከሚችል damage ሊመጣ ከሚችል ችግር አስቀድሞ ህግ ምንድን ነው የሚፈቅድልኝ የሚለውን ነገር ለምንም አይነት ነገር እኔ በጣም ብዙ ጊዜ ጠበቆች ጋር መሄድ ለብዙ ጥያቄዎች መልስ ይዞ ይመጣል።
በጣም ጥሩ። ስለዚህ ማጠቃለያው የሚሆነው ጋዜጠኞችም ወደ ጠበቆች ሂዱ፣ ጠበቆችም ጋዜጠኞችን ለማማከር subject matter ኡ ላይ የተሻለ እውቀት develop ለማድረግ ጥረት አድርጉ የሚል ነው። በጣም ነው የማመሰግነው ብሩህ። የህግና የጋዜጠኝነት ሙያ ትስስር በጣም ብዙ ሊነሱ የሚችሉ ነገሮች አሉት። በጣም ጥቂት ነው ያነሳነው። ምናልባት ሌላ ጊዜ ደግሞ የቀሩንን በተመለከተ ልንወያይ እንችላለን። በተለይ አንዳንድ በተለይ በጥልቀት መመርመር ያለባቸው የምንላቸውን መርጠን ልንወያይ እንችላለን። ለዛሬው ግን በዚህ ይበቃናል። በጣም ነው የማመሰግነው። አድማጮቻችን እንዲሁም ተመልካቾቻችን ከብሩህ ጋር በጣም ጥሩ የሆነ ውይይት ስናደርግ ቆይተናል። ጠቃሚ ሀሳቦችን እንዳገኛችሁበት እምነቴ ነው። ስለዚህ በተለይ በጋዜጠኝነት ሙያ ላይ ያላችሁም በህግ አገልግሎት በመስጠት ሙያ ላይም ያላችሁ ከዚህ ውይይታችን ጠቃሚ ነገሮች እንደምታገኙ፣ ራሳችሁንም ይበልጥ personally develop እያደረጋችሁ መሄድ የምትችሉበት አጋጣሚ እንደምታገኙ አምናለሁ። አብራችሁን ስለቆያችሁ ከልብ አመሰግናችኋለሁ። በቀጣዩ ፕሮግራም እስክንገናኝ ድረስ ጤና ይስጥልኝ።